ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው በተለያዩ ወቅታዊ የሀገራዊ ጉዳዮች ላይ ውይይት የምናደርግበት ፕሮግራማችን ነው። በዛሬ ፕሮግራማችን እንግዳ ይዘን መጥተናል። እንግዳችን ጋዜጠኛ ሙሉጌታ አንበርብር፣ የቀድሞ የአስራት ጋዜጠኛ፣ አሁን ደግሞ በኢትዮ 251 ባለቤትነትና በጋዜጠኝነት የሚያገለግል ነው። ከሙሉጌታ ጋር በተለያዩ የሀገራችን ጉዳዮች ላይ ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሙሉጌታ፣ እንግዳዬ ስለሆንክ አመሰግናለሁ።
እኔም አመሰግናለሁ ማዚ።
እንግዲህ ዛሬ እኔ ጠያቂ ሆኛለሁ።
እዚህ በፊት እኔ ነበር።
በእርግጥ በተለያዩ ጉዳዮች ላይ በኢትዮ 251 በተለያዩ በማህበራዊ ሚዲያም ጭምር በንቃት የሀገራችንን ወቅታዊ ጉዳዮች የምትከታተልና ለሕዝብ መረጃ እንደምታደርስ አውቃለሁ። እስቲ ዛሬ ለሮሃ ተመልካቾች እንደ አጠቃላይ በሀገራችን ወቅታዊ ፕሮግራሞች ላይ ያንተን እይታ እንስማና የጦርነቱን አሁን በተለይ ሀገራችንን ስናስብ ከዚህ ከሰሜኑ ጦርነት ውጪ ማሰብ እስከሚያቅተን ድረስ የእያንዳንዳችንን አእምሮ የእያንዳንዳችንን ሀገሪቱ ላይ ያገባናል ብሎ ለሚሰማ ሁሉ ሀሳባችንን ተቆጣጥሮታል እና ብዙ መረጃዎች እንደሚከታተል ሰው አሁን ያለውን ወቅታዊ ጦርነት ሁኔታ እንዴት ታየዋለህ? እንዴት ይገመገማል?
እንግዲህ ከሰሜኑ የሀገራችን ክፍል ጋር በተያያዘ በተለይ ጥቅምት 24 2013 ዓ.ም ጀምሮ ሁሉም አይኖች ወደ ሰሜን ናቸው። በተለይም ደግሞ የመከላከያ ሰራዊት ያ ሁሉ በደልና ውርደት ከደረሰበት በኋላ ያንን ለማካካስ የኢትዮጵያ መንግስትም እንደ መንግስት ኢትዮጵያ ኃይሎችን ወይም ደግሞ መከላከያ የሚባለው ተቋም ተነካ ሲባል እንደ ንብ ቀፎ እንደተነካበት ነው ሁሉም ግር ብሎ ወደ ግንባር የዘመተበት እውነት እናስታውሳለን። በተለይ ሰኔ 2013 ዓ.ም ላይ ሁሉም ወደ ግንባር በሚል የአሸባሪው ኃይልን ለመፋለም ያልተነሳ ኃይል አልነበረም። ከዛ በኋላ የፌዴራል መንግስቱ ጦርነቱን በአግባቡ ባለመምራቱ ወይም ደግሞ የተኩስ አቁም ስምምነት በሚል ደንበር ላይ በመቀመጡ የህወሓት ኃይል እንደ አዲስ ተደራጅቶ ዳግም ለሶስተኛ ጊዜ ወረራ ፈጽሟል። አሁን ላይ እየተካሄደ ያለው ጦርነት የሶስተኛ ዙር ጦርነት ነው። ከዚህ ጋር ተነስተን ነው አሁን ያለንበት ነባራዊ ሁኔታ እንዴት ነው የምናየው ብለን ነው የምናስበው። እንግዲህ አንዳንዶች የህወሓት ኃይሎች ምን ብለው ያስባሉ? የህልውና ጉዳይ ነው ወይም ደግሞ የተስፋፊ ኃይሎች የፋሽስት አብይም የተስፋፊ የአማራ ልሂቃንም ተስፋፊ የአፋር ልሂቃንም ህዝብ ብለው አይፈርጁም እንደ ህዝብ ሊያጠፏችሁ፣ ስለዚህ ለህልውና ተነስና ታገል በሚል ወጣቶችን ያደራጁበት በፕሮፓጋንዳ ከፊት ያሰልፉበት እውነት አለ። ሌላኛው ደግሞ ስንመለከተው ሌሎች ደግሞ በዲያስፖራው መስክ ያሉ የህወሓት ኃይሎች ደግሞ ይሄ የሰሊጥ ጦርነት ነው፣ ስለዚህ አማራም ኦሮሞም ሌላውም አያገባህም፣ ይሄ ጦርነት የብልጽግናና የሌሎች ኃይሎች ነው በሚል ሀሳብና አስተያየት ሲሰነዘር ታስተውያለሽ። በአማራና በአፋር በኩል ስታይ ደግሞ የመኖርና ያለመኖር በተለይም ደግሞ ባለፈው ዓመት የተደረገው ወረራ እስከ ደብረ ሲና የደረሰው ወረራ እናት ልጆቹ በተሰበሰቡበት አባት ሚስቱ ባለበት የተደፈሩበት እውነት ነው ያለው። ህጻናት በአደባባይ በጥይት አረር የተቀጡበት እውነት ነው ያለው። በጦርነት በተሸነፉ ማግስት በአምቦ ውሃ፣ በጭና፣ በቆቦ በተለያዩ ቦታዎች ላይ በርካቶችን ደፍረው አርደው ነው የሄዱትኝ። ይሄ እውነት ነው የተፈጠረው። ስለዚህ አሁን ላይ የአማራ ጦርነት እያደረገ ያለው የመኖርና ያለመኖር በተለይ ይህን ወራሪ ኃይል ወረራ ነው የተፈጸመበት ለመመከት የሚደረግ እንቅስቃሴ ነው። ሌላኛው ደግሞ በአፋር በኩል ስትመለከችው በግዞት ሲያስተዳድሩት የነበረ ክልል ነው። የራሳቸውን ሰዎች ሹመት በፕሬዚዳንትነት ሳይቀር ሾመው ሲያንቀሳቅሱት እንደነበር እናስታውሳለን። የቀድሞ የአፋር ፕሬዚዳንት የነበሩት ትግራይ መሽገው እንደነበርም በቅርብ የምናስታውሰው ነው። እና አጠቃላይ ስናየው አንዳንዱ የመኖር ያለመኖር ጦርነት ያደርገዋል፣ አንዳንዱ ደግሞ በፕሮፓጋንዳ እንደዚሁ ልትወረር ነው፣ ልትጨፈለቅ ነው፣ ልትጠፋ ነው እያለ ወደ ጦርነት የተጋበዘበት እውነት ነው። በዚህ መሀል ሁለቱም በተለይም አፋርም አማራም ትግሬ የሚጎዳበት በተለይም ደግሞ ይሄ ሰሜን የሚባለው ነገር እየደቀቀ ያለበት እውነት ነው ያለው። ይሄ የሌሎች ፍላጎት ያለበት እንደሆነ ይታወቃል። ነገር ግን በማወቅም ይሁን ባለማወቅ ይሄ ሁለቱ ማህበረሰብ አንድም በኢኮኖሚ ሁለትም ደግሞ እንደ ህዝብ ከፍተኛ ኪሳራ እየደረሰበት መሆኑን አስረግጬ መናገር እችላለሁ። እውነታውም ይሄ ነው። እንደ አጋጣሚ ሆኖ ሰሞኑን አስተውለሽ ከሆነ እነ ጌታቸው ረዳም እንዲሁም ደግሞ እነ ታደሰ ወረደ ወይም ደግሞ የትግራይ ሰራዊት ብለው የሚጠሩት የአሸባሪው ኃይል መሪ የሆነው ዋና አዛዥ ታደሰ ወረደ ወይም ወዲ ወረደ ከአማራ ህዝብ ጋር ጸብ የለንም እያሉ ሀሳብ ሲሰነዝሩ ነበር። ወደኋላ እንመለከተዋለን ብዬ አስባለሁ። ጥያቄ ሸከተሽዋን ብዬ ተስፋ አድርጋለሁ። በዚህ ደረጃ ነው እነሱ እያደረጉ ያሉት። ነገር ግን አሁንም እየተደፈረ ያለው ጎብዬ ያለ የአማራ አርሶ አደር ነው።
አርሶ አደሮች ናቸው እየተዘረፉ ያሉት፣ ህጻናት ናቸው እየተደፈሩ ያሉት። ቆቦም ሰቆጣም ሰሞኑን አይተሽ ከሆነ ባለኝ መረጃ ወሊህ ላይ በሞርታር ነው ንጹሐንን ጨፍጭፈው የሄዱት። ስለዚህ ወሊህ ላይ የተጨፈጨፉት፣ ቆቦ ላይ እየተዘረፉ ያሉት፣ ወልዲያን ለመዝረፍ አሰፍስፈው የነበሩት፣ ወልዲያ ሊጭኑት የነበረው የአማራ ገንዘብ መሆኑ መታወቅ መቻል አለበት። ወሊህ ላይ የተጨፈጨፉት ዋግምራ አገዎችና አማራዎች መሆኑ መታወቅ መቻል አለበት። በዚህ ልክ ነው እያንዳንዱን ነገር ማሰብና ማስተዋል የሚያስፈልገው። ዝም ብሎ በጭፍኑ ይሄ የብልጽግና ጦርነት ነው ማለት ይሄ የአማራ ጦርነት አይደለም፣ ወይም ደግሞ አማራ አሳልፈኝ የሚባልበት ነገር አይደለም። በነገራችን ላይ እዚህ ያለው 4 ኪሎ ያለው በቅርብ ርቀታችን ያለው የብልጽግና መንግስት ያው ስሪቱ ህወሓት ነው። ምክንያቱም የሚተዳደረው በህወሓት ህግና ደንብ መሰረት ነው። ህገ መንግስቱም ያው ነው፣ አሰራሩም ያው ነው፣ አስተዳደሮቹም አልተቀየሩም። ስለዚህ በዚህ ልክ ነው እየተንቀሳቀሱ ያሉት። ስለዚህ ሁለቱም አንድ ናቸው። በማህበረሰቡ ዘንድም አሁንም እየተነሳ ያለው እንትኑ ያን ነው። ጦርነቱ ያው የተገማሽ ነው። አሁን ላይ የወገን ጦር ተብሎ የሚታመነው ወይም ደግሞ የወገን ጦር የሚባል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ ሚኒሻውና ፋኖ እያሸነፈ ያለበት እውነት ነው ያለው። ስለዚህ ጥሩ ሁነት ላይ ነው ያለው አሁን ባለኝ መረጃ መሰረት። ነገ ግን ምን ይሆናል? እንዴት በምን ይጠናቀቃል? አምናም ጥሩ ነበር አንዳንድ ቦታዎች ላይ፣ ነገር ግን ለ4 ወር ለ5 ወር ጋሸና ላይ ከፍተኛ የመከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም ደግሞ ፋኖች ምንም ጦርነት ሳያደርጉ ህወሓት ምሽግ እየቆፈረ እየታየ በብልጽግና መንግስት ስለሚመራ፣ በፖለቲካ አመራሩ ስለሚመራ ወታደሩ ምንም ነገር ማድረግ አልቻለም ነበር። ለጠቅላይ ሚኒስትሩ ገጽታ ግንባታ ሲባል ግን ግንባር ከዘመቱ በ3 ሰዓት በ2 ሰዓት ባላነሰ ውስጥ ነው ያንን ምሽግ የተሰበረው፣ ያንን ከባድ ምሽግ ማለት ነው። እና አንዳንዶቹ ለመንግስት ወይም ደግሞ ለፖለቲካ አመራሩ ውሳኔ ስለሚወሰን ወታደሩ ላይ ላትፈርጂ ትችላለሽ። ምክንያቱም ወታደሩ አድርግ የተባለው ነው የሚያደርገው። ወታደራዊ ቤት አብዛኛው ጉዳይ የትእዛዝና ትእዛዝ ጉዳይ ብቻ ነው። ምክንያቱም ከታዘዝሽ ታደርጊያለሽ፣ ወደ ኋላ የምታፈገፍጊበት ነገር የለም። ሞት ከፊትሽ እየመጣ እንደሆነ ነው የምታውቂው። ምክንያቱም ከባድ መሳሪያ ያጓራን፣ ብዙ መሳሪያዎች ያፏጫሉ። እነሱን ሁሉ ድምጾችን ተለማምደሽ፣ ነገር ግን የምትዋጊው ለዓላማና ለጽናት ስለሆነ በዛ መልክ አሸንፈው የሚጓዙበት እውነት ነው ያለው። እና አጠቃላይ አሁን ላይ ያለው ጦርነቱ ያው ሁለቱን ህዝብ የሚያደቅ ነው። በተለይ አፋር፣ አማራ፣ ትግራይ የሚባለውን እያደቀቀ እንደሆኑ መግለጽ እፈልጋለሁ። በዚህ ልክ መነጋገር የሚቻልበት እውነት መፈጠር ነበረበት። ነገር ግን ያው ጠቅላይ ሚኒስትሩን ፓርላማ ላይ ታስታውሻለሽ፣ ከደመቀ በላይ አማራ አላችሁ ወይ ብለውናል እና ያው በነ ደመቀ እየተመራን እንደዚህ አይነት እውነት ውስጥ ላንገባ አንችልም። ምክንያቱም ሁሉም ነገር የሚፈጸመው በእነሱ ስለሆነ እነሱ ደግሞ እያንዳንዱን ነገር እንደ ህዝብ አይደለም የሚያስቡት። ምክንያቱም እንደ ህዝብ የሚያስቡ ቢሆን ኖሮ አማራ አይወረርም ነበር፣ በወለጋም አይገደልም ነበር፣ በመተከልም አይገደልም ነበር። እና በእነሱ እየተመራሽ ምንም የማይፈጠር ነገር የለም። ስለዚህ እየተፈጠረ ያለው እውነት ይሄ ነው። ህዝቡም እንደ ህዝብ ከፍተኛ ኪሳራ እየደረሰበት እንደሆነ ግን መንገር ያስፈልጋል። ኪሳራ ሲባል ከገንዘብና ከቁስ በላይ ወይም ደግሞ ከጊዜያዊ ጥቅም በላይ ያረሰውን መሬት ወደ ውስጥ ከመሰብሰብ በላይ የሞራል ኪሳራ እየደረሰበት መሆኑን ግን መግለጽ እፈልጋለሁ። ምክንያቱም መሪ የለንም የሚለው ነገር ስነልቦና ወደ ውስጥ እየሰረጸ ነው። መንግስትን ስርዓተ መንግስትን የሚያምን ማህበረሰብ መሆኑ ይታወቃል። ስርዓተ መንግስትን ግን አለማመንና ያነ እምነቱ እየተሸረሸረ መሆኑ መታወቅ መቻል አለበት። ይሄ ብዙ ኪሳራ ነው ይዞ የሚመጣው፣ በቀጣይ ትውልድ የማይታከም ነው የሚሆነው እና ቀድሞ መሰራት ያለበት ነገሮች ናቸው ብዬ አምናለሁ።
መልካም፣ በዝርዝር አይተኸዋልና እንደው ከዚሁ ነጥብ ሳንወጣ በተለይ ከዚህ ቀደም ሶስተኛ ዙር ነው እንግዲህ ከአንድ ስርዓት ጋር፣ ከአንድ አምጾ ከተቀመጠ ኃይል ጋር ለሶስተኛ ዙር ጦርነት ነው እየተደረገ ያለው። እና እንደ አማራ ሕዝብ፣ እንደ አፋር ሕዝብ የተናገርካቸው ነገሮች ምንም የሚካዱ ሀቅ አይደሉም። ሁላችንም በአይናችን ጭምር ሄደን ያየነው እናት አባቱን የቀበረ ወጣት ነው ወደ ጦር ሜዳ የገባው። አሁን ምንም አማራጭ የለውም። እህቱ ስትደፈር ያየ፣ በሰቆቃ ውስጥ የነበረ፣ የሚበላው የሚጠጣ የሌለው፣ አሁንም ቢሆን የመሰረተ ልማት ጥያቄ ያለበት ወጣት ነው ያለው። እና ጦርነቱ of course ፖለቲካዊ interest ቢኖረውም ግን የህዝብ በር አንኳኩቶ መምጣቱ ግን ምንም ማይካድ ሀቅ ነው። ግን ለሶስተኛ ጊዜ የተደረገው ጦርነት እስከ ዛሬ ከነበሩት በኋላ ላይ እርስ በርስ ከመጠቋቆም፣ ተከድቶ ነው እዚህ ጋር እዛ ጋር እንደዚህ አይነት ነገር ተፈጥሮ ነው፣ political decision ጠፍቶ ነው ከሚባል፣ መሪ ማጣት ከሚባል ነገር የተለየ ነገር አለው ወይ? አሁን ይሄንን ጦርነት የተበደለው፣ የተወጋው፣ እየሞተ ያለው ህዝብ የሚያሸንፍበት እና ለአንዴና ለመጨረሻ ጊዜ political settlement የሚያገኝበት እድል አለ ወይ?
እንግዲህ ይሄም ብዙ እንትን እኔ አሁን እንግዲህ ይሄ ይሆናል ይሄ አይሆንም፣ ያው ምክንያቱም ሁሉም ነገር እጄ ላይ አይደለም ያለው፣ ሁሉም ነገር የሚወሰነው ሌሎች ነው። ጦርነቱ እንዴት ይቆማል፣ በቀጣይስ ማን ያሸንፋል፣ የሚያሸንፍ ኃይል አለ ወይ የሚለው ራሱ ሌላ እንትን ነው። በጦርነት አሸናፊ ኃይል አለ ብዬ አላምንም። እኔ አሁን በተለይ በኢትዮጵያ ውስጥ እየተደረገ ባለው ጦርነት almost ግዛቱን አማራ ግዛቱን ሊያስከብር ይችላል። ትግሬዎቹ ደግሞ ወይም ደግሞ ይሄ አሸባሪው ኃይል ደግሞ ያሰበውን ሊፈጽም ይችላል አይፈጽምም የሚለው ነገር ሌላ ጉዳይ ነው። እንግዲህ ይሄ ጦርነት በተለይ የህወሓት ኃይል በተለይ ለሶስተኛ ጊዜ ወረራ የፈጸመው ብዬ ነው የማስበው ወይም ደግሞ ግምገማዬን ያስቀመጥኩት በድርድር የማያምን ኃይል እንደሆነ ይታወቃል። የአሸባሪ ህወሓት ኃይል ለዚህ ማሳያዎች በርካታ ነገሮችን ማንሳት ይቻላል። ኤርትራ ጋር በምን አይነት መልኩ እንደተለያየ የምናውቀው ነው። ኦነግ ጋር በምን አይነት መልኩ እንደተለያየ የምናውቀው ነው። 1997 እንኳን የፖለቲካ ፓርቲዎች አንቺ በቅርብ ታውቂዋለሽ፣ ሰልፉን ካሰረዘ በኋላ ጉምቱ ፖለቲከኞችን ወደ እስር ቤት እንዳጋዘ የምናውቀው ነው። በአፍሪካ ህብረት ራሱ እንዲመሰረት ወይም ደግሞ ከዛ በኋላ ከአፍሪካ ህብረት ለመንቀል ሲደረግ እንኳን ራሳቸው ናቸው ያስቀሩት። በስልጣን ዘመናቸው ነበረ ጊዜ ወደ ሌሎች ሀገራት ይዘውት ሊሄዱ ሲሉ ሌሎች ዓለም አቀፍ ጫናዎች ተደርገው ይሄን እንኳን ራሳቸው በሚያምኑበት ተቋም እንኳን ለመደራደር ፈቃደኛ አይደሉም። ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ የብልጽግና መንግስትን ባለኝ መረጃ ለመደራደር ክፍት ሆኖ እንደውም አማራ ተከዳው ያለበት ወይም ደግሞ ወረራ ተፈጽሞብኝ ወይም ደግሞ የኢትዮጵያ መከላከያ ሰራዊትም ይህን አሸባሪ ኃይል ከገባበት ጉድጓድ ገብተን እናጠፋለን እያለ በሚናገርበት ጊዜ የብልጽግና መንግስት ግን አሁን ላይ የተኩስ አቁም ስምምነት አድርጌ ቆም ያለው ብሎ ከቆቦ 15 ኪሎ ሜትር ርቀት ላይ መሳሪያውን ያቆመበትና ተኩስ ልውውጥ ያቆመበት ጊዜ እንደሆነ እናስታውሳለን። ሌሎች ቦታዎች ለአንድ ዓመትም ረፍት የወሰደበት እውነት እንደሆነ የካቲት ምናምን አሁን እስከሚጀምሩበት ጊዜ። ስለዚህ በዚህ ሂደት ውስጥ የአሸባሪው ኃይል መደራደር ፍቃደኛ አልነበረም። አሁንም ዳግም ወረራ አደረገ። ዳግም ወረራ ያደረገበት በድርድር እንደማያምን ሲታወቅ ነው። ስለዚህ የህዝቡ ጫና በርካታ ጫናዎች እየተፈጠሩ እንደነበር አስታውሳለሁ። በተለይ ከመቀሌ የሚወጡት መረጃዎች ህዝቡ የሚበላው ማጣት፣ ከኢትዮጵያ ህዝብ ጋር ደም አታቃቡን፣ ስለዚህ ወልቃይትንም አላስመለሳችሁንና ራያ ላይም የተማመንበት ነገር የለም የሚል በርካታ ጥያቄዎች ያነሳ ነበር። በተለይ የኑሮ ውድነቱ በጣም ያማረረበትና እኔም ዶንኪ ቲዩብ የሚባል ዩቲዩብ ላይ እንዳዳመጥኩት ሰው ትልቅ ህንጻ እያለው፣ ትልቅ እንትን ብዙ ቦታ እያለው የሚበላው የሚጎርሰው በማጣት ራሱን እያጠፋ ያለበት እውነት ያን ሁሉ አማሯቸዋል። ስለዚህ የመጨረሻ አማራጫቸውን የሚመስለኝ የራሴ ሚዲያ ላይ ማውርቼዋለሁ ብለው ያሰቡበት የሚመስለኝ ከቻሉ ወልቃይትንም ራያንም ተቆጣጥረው የራሳቸው ማድረግ፣ ካልቻሉ ደግሞ የቻልነውን ነገር አድርገናል፣ ቀጣዩ ትውልድ የራሱን ኃላፊነት ይወጣ አይነት ሀሳብ አቅደው የገቡ ይመስለኛል ወደዚህ ጦርነት። በዚህ እውነት ውስጥ ዲያስፖራውን ማህበረሰብ ወይም ደግሞ ሌላውን ምዕራባውያንን ለማሳሳትም ከፍተኛ ጥረት እያደረጉ ነው። ዳግም ወረራ ፈጽሞብናል እያሉ ነው። ነገር ግን ወረራ እየፈጸሙ ያሉት እነሱ መሆኑ ይታወቃል። አሁን ላይ የብልጽግና መንግስት በሌሎች ግንባሮች በተለይም አበርገሌን ነጻ አውጥቷል። አደርቃ የሚባለውን አካባቢ ብዙ ቦታዎችን ነጻ አውጥቷል። ዝም ብዬ እንዳጠቃላይ ድፍን ላድርገው። ነገር ግን ህወሓት እዚህ በፊት ሲያነሳ የነበረው አለ፣ በማኒፌስቶም የጻፈው አለ። አረና የሚባል ፓርቲም እንደዚሁ የህወሓት ኃይል የሚያነሳው አለ። ደንበራችን አልውሃ ነው ብሎ የሚያምን አለ። ብዙ ቦታዎችን ነጻ አውጥቷል። አንድ አመት በህወሓት ቁጥጥር ስር የነበሩ ቦታዎችን እና አበርገሌን እንዲሁም እና አዳርቃይን እና የጠለምት የሚባለውን አካባቢ ነጻ አውጥቷል። ነገር ግን
በተቃራኒው ግን ሌሎች ቦታዎች ደግሞ ተይዘዋል። በወሎ በኩል ደግሞ
አልውሃ ድረስ ነው ደንበራችን ተብሎ የተከለለው ወይም ደግሞ እነሱ በማኒፌስቶ ያስቀመጡት ወደኋላ አፈግፍጎ መከላከያ ሰራዊቱ በፖለቲካ አመራር ይሁን በሽንፈት ይሁን ሌላ የሚጣራ ነገር ሆኖ ወይም ደግሞ ህዝቡ የሚያውቀው ሆኖ አልውሃ ላይ እንትን ብለው ቆመዋል። አሁን ይሄ ማህበረሰቡ ላይ ስጋት ፈጥሯል። ይሄ ትልቅ ፖለቲካ ጥያቄ ነው በነገራችን ላይ የማህበረሰቡ። ስለዚህ በወልቃይት በኩል ስታዩ ደግሞ በጣም ጠንከር ያለና በተለይም ደግሞ ብዙ ፍላጎት ስላለ የግብጽ አለ፣ የአረብ አለ፣ የአሜሪካ ፍላጎት አለ፣ የሱዳን ፍላጎት አለ። ያን መስመር አይነኬ ሆኖ የኢትዮጵያ መከላከያ ሰራዊትም ወይም ጥምር ጦር የሚባለው ያንን አካባቢ ደንብ እየጠበቀው ይገኛል። እዚህ ራያና ቆቦ አካባቢ ደግሞ ሌላ ከፍ የሚያደርገው ሌላው conspiracy ዋጋ የከፈሉ ከመከላከያው እኩል የተዋጉ የአማራ ልጆችን ወይም ደግሞ የአማራ ፋኖዎችን እየተሳደዱ ነው። እነማን ብትይ እነ ምሬ ወዳጆ የራያ ልጆች እንደሆኑ ይታወቃሉ። ስለዚህ የራያ ልጆች ናቸው።
በራያ ጉዳይ አይደራደሩም። ከሌላው በተለይ በአማራነታቸው እንደማይደራደሩት ሁሉ ራያ ጉዳይ አይደራደሩም። ስለዚህ እነዚህ ፋኖዎች ላይ የሰው ሀብት አመራሮች ወይም ደግሞ ከፍተኛ አመራሮች፣ ዝም ብዬ ልግለጻቸው፣ እዛ ውስጥ ቤተሰብ ምንም ስላለ፣ ከፍተኛ አመራሮቹ እየተመቱ ያለበት እውነት አሁን ሕክምና ላይ ያሉ ሰዎች እንዳሉ አውቃለሁ። ይህ ሆኖ በራሱ በመከላከያ ሰራዊት ወይም ደግሞ እኩይ ዓላማ ባላቸው የመከላከያ ሰራዊት አመራሮች እንደሆነ ከዛ ከውስጥ የሚደርሰኝ መረጃ ያሳያል። እንደዚህ አይነት ነገሮች ስታያቸው በዚህኛው በኩል ያለው ትልቅ ስጋትና በተለይም ደግሞ የህወሓትን እቅድ የማስፈጸም የሚመስል ነገር ይታያል እና ህዝቡ እንደ ህዝብ ምንድን ነው እየተደረገ ያለው የሚለውን ነገር በቅርብ ርቀት መከታተል መቻል አለበት። ትናንት ተካድኩ ብሎ ዘንድሮ ከጦርነት የታቀበበት እውነት አለ። ጦርነት የታቀበበት ሲባል ከአምናው በተለየ አምና ላይ እንደነበረው የነበረው ድጋፍና ሌሎች ነገሮች ታስታውሻቸዋለሽ፣ ከፍ ያሉ ነበሩ። ዘንድሮ ደግሞ ባነሰ ነው እየተካሄደ ያለው። ስለዚህ ይሄ የማኩረፍ ውስጥ ገብቷል ማለት ነው። ስለዚህ ተጨማሪ ማኩረፍ እንዳይፈጠር፣ ተጨማሪ ነገሮች እንዳይሉ ቆም ብሎ ማሰብ፣ ነገሮችን መመርመርና ምን እየተደረገ ነው የሚለውን ነገር ማየት ያስፈልጋል። እንደ አጠቃላይ ግን ስናየው፣ በሌላ ግንባር ስናየው የዚህ ማዕከላዊ መንግስቱ ወይም ደግሞ የመከላከያ ሰራዊቱ ወይም ደግሞ የጥምር ጦር የሚባለው በርካታ ቦታዎችን እያስለቀቀና በተለይም የትግራይ ደንበር የሚባሉት የምራቅ ምናምን የሚባሉ አካባቢዎች ላይ ከፍተኛ ተጋድሎ እያደረገ እንደሆነ አምናለሁ። መረጃዎችን እሰማለሁ። ከዛ በተጨማሪ ማዕከላዊ እዝ የሚባለው፣ በተለይ ዳሎል እዝ የሚባለው በጀነራል በላይ ስዩም የሚመራው እዝ በጣም ጠንካራ ሆኖ ከፍተኛ እንቅስቃሴ እያደረገ እንደሆነም የተለያዩ መረጃዎች እየወጡ ይገኛሉ። እንደ አጠቃላይ ጦርነቱ ስናየው ያው ጦርነት ኢተገማች ነው። ዛሬ ላይ እንደዚህ ብለን ቁጭ ብለን እንደዚህ እንደዚህ አይነት ቦታዎች ብለን ልንጠቅስ እንችላለን። ነገር ግን ነገ ምን እንደሚሆን አይታወቅም። እንደ አጠቃላይ ስናየው ግን ያው አሸናፊው ማን ተሸናፊው የሚለው ያው ፈጣሪ ነው የሚያውቀው።
መልካም፣ እንደው አንድ ነገር እንትን ለማለት፣ በእርግጥ ፈጣሪ ነው የሚያውቀው፣ ግን እንደ አጠቃላይ ግን ይሄን ነገር በቅርብ ርቀት እንደሚከታተል ሰው ነው ጥያቄን ያነሳሁት። ግን አንድ ያስገረመኝ ጥያቄ ላንሳልህ። የአማራ ክልልም ይሁን የፌዴራል መንግስት አመራሮች ይሄ ሶስተኛ ዙር ጦርነት ከተጀመረ በኋላ እንደዚህ ነው የሚል መግለጫ ሲሰጡ አላየንም። አስተውለው ከሆነ አላቅም። ጠቅላይ ሚኒስትሩን ጨምሮ በዚህ ጦርነት ላይ የአማራ ክልል ምንድነው ፕሬዚደንቱን ጨምሮ ሌሎች ከፍተኛ አመራሮች በዚህም ይሁን በዛ የሆነ ያለውን ነገር በህወሓት ኃይሎች በኩል ካለው በጣም aggressively መረጃዎችን ከማቀበል አንጻር ጸጥታን መርጠዋል። ወራስ ፕሮፓጋንዳውም እና መረጃዎችም እየተመሩ ያሉት በተለያዩ የፌስቡክ አክቲቪስቶችና በመንግስት ሚዲያዎች ነው። እንዴት አየው ይሄንን? ተገቢስ ነው ወይ እውነት ለመናገር?
እንግዲህ ጦርነት በነገራችን ላይ ያው ብዙ ጫና ያመጣ ነኝ። በተለይ እንደ ኢትዮጵያ ላለ ሀገር ብዙ ፍላጎት ወይም ደግሞ ብዙ ሀገሮች ጫና እንደሚፈጥሩበት ሀገር ይህን ጦርነት ማጦዝ በጣም ኪሳራ እንደሆነ ያምናል። በተለይ የፌዴራል መንግስቱ ያምናል ብዬ አስባለሁ። ባለፈው ዓመት የተፈጠረበትን ጫና ራሱ የሚያውቀው ነው። በሚዲያም እየቀረበ ጁንታ ጁንታ ሲል፣ ከዛ በተጨማሪ ደግሞ የናገኘው ተሻገርም ታስታውሽ ከሆነ በመግለጫቸው ብዙ ሲዘባርቁበት የነበረበት ጊዜ ነው እና ያ ጊዜ በተለይ ነጩ ዓለም ወይም ደግሞ የምዕራባውያን ዓለም ኢትዮጵያ ላይ ጫና የፈጠሩበትና no more የሚል ዘመቻ የተቀነቀነበት ጊዜ ነው። ያ የሆነው በምንድን ነው? ጠቅላይ ሚኒስትሩ እየቀረቡ በሚያወሩት መረጃ ካላገኙ ነጮቹ በየትኛውም ጉዳይ ላይ ሀሳብ ለመወሰን ይቸግራሉ። የዛን ጊዜ ግን ነገሮችን ለመወሰን ወይም ደግሞ ነገሮች ፊታቸው ላይ መጥተው ገጭ ይሉላቸው ነበር። ያ የሆነው በምንድን ነው? በሚዲያ እንቅስቃሴ ነው። ከህዝቡ አንጻር ግን ስናየው ወይም ደግሞ እንደ ኢትዮጵያ ሆነን ስናየው ግን ጠቅላይ ሚኒስትሩ በዚህ ጦርነት ላይ ሚና ይኖረዋል ብዬ አላስብም። እንደ ሀገር መሪ መሪ ነው በቃ። ያው ወታደር ነው የሚመራው ሁሉን ነገር። በፖለቲካ ውሳኔ ጦርነት ግጠም ካለ፣ የዛሬ ዓመት እንግዲህ እኔ ግንባር ላይ በነበርኩበት ጊዜ ጦርነቱን መቼ ትጀምራላችሁ? እንደዚህ ዝም ብለው ተሰብስበው ቁጭ ብለዋል ልምምድ ያደርጋሉና ጦርነቱን መቼ የሚጀምሩ ይመስላችኋል? ምክንያቱም ጠላት በቅርብ ርቀት ነው ያለው፣ በአጉሊ መነጽር እንመለከተው ነበርና እስከ መቼ ድረስ ነው ተፋጣችሁ? ማን ነው አሸንፎ የሚለየው ብዬ ጥያቄ አቅርቤ ነበርና ለአንድ ትልቅ የወታደር አመራር እኛ እንግዲህ ፈጣሪ ነው አንድ የሚያውቀው፣ ሁለት ደግሞ ጠቅላይ ሚኒስተሩ ናቸው የሚያውቁት። ጠቅላይ ሚኒስተሩ ፊሽካውን ከነፉልን እኛ ይሄን ኃይል ለመደምሰስ አቅም አያንሰናም ብለዋል። ያን እንትን እንዳለ አሁን ዘንድሮ የህወሓት ኃይል ራሱ ተኩሱን ከፍቶት የኢትዮጵያ መከላከያ ሰራዊት ግዴታ ስለሆነበት መንግስት ትእዛዝ ሰጥቷል።
ያ ነው የተፈጠረው። ስለዚህ ጠቅላይ ሚኒስትሩ ጦርነቱን አቁሙና ጀምሩ ከማለት የተለየ ሚና ይኖረዋል ብዬ አላስብም።
ከዚህ በላይ ምን ሚና አለ? ከዚህ በላይ ትልቁ ሚና እንደውም ይሄ ነው የሚመስለው።
አዎ፣ አይ ይሄን ምን ሚና የለውም ስልሽ እዚህ የበለጠ መግለጫ መስጠትም mandate የለውም። ምክንያቱም አንዳንዱ ጉዳዮች ላይ የመንግስት ኮሚኒኬሽን ብለሽ አቋቁመሻል። የመንግስት ኮሚኒኬሽን ነው መረጃ ሊሰጥ የሚችለው።
እሺ፣ የመንግስት ኮሚኒኬሽኑን በዛ ልክ መረጃ ስላልሰጡ እኔ ስጋቴ ምን መሰለ፣ flow ዎቹ የምንሰማቸው ነገሮች ከዚህ በፊት መረጃዎች ለሚዲያም ይሁን ለማህበረሰቡ መረጃዎች የሚመጡት political interest ካላቸው፣ መንግስትና ዝም ብሎ ሽሩሩ በማለት አገር የሚመራ ከሚመስላቸው ጋዜጠኞች ወይም አክቲቪስቶች ነው ምንሰማው። እንዲህ አይነት ነገሮች ደግሞ እዛ ዋጋ እየተከፈለለት ያለውን ጦርነት፣ እዛ ሰው እየደማበት ያለውን ጦርነት መቀለጃ እስከ ማድረግ ደርሰዋል። በዚህ በኩል ደመሰስን፣ እከሌን ገደልን፣ አንገቱን ቆረጥን፣ አሁን እንኳን ከሰሞኑ ይሄን ያህል ጀነራል ደምስሰናል የሚል መረጃ እንሰማለን። እና መንግስት በዚህ በኩል በመረጃ ክፍተቱ ምክንያት እንደ አጠቃላይ ዋጋ የሚከፈልበትን ጉዳይ አያረክሰውም ወይ ለማለት ነው ይሄን ጥያቄ ያነሳሁት።
ባለፈው እንትን እያልኩት ነበር። አሁን ቅድም ያልሽው ያው የሚታወቁ ናቸው፣ እነ ናትናኤል መኮንን፣ እነ ዋሱ መሀመድ እንዲሁም ደግሞ ተከፋይ የብልጽግና አክቲቪስቶች ናቸው እነዚህ የሚያወሩት። ያው ስማቸውም ስለሚታወቅ በታሪክም ተመዝግቦ ማለፍ ስላለበት ስማቸውን ማነሳው ለዛ ነው። ቆቦ ተለቀቀ፣ የወገን ጦር ተቆጣጠረ ብለው መረጃ አጋሩ ማታ ላይ። ይህን ያጋሩት እነ ዋሱ እነ ናትናኤል ናቸው። ያንን ሁሉም ሰው ተቀባብሎ ዩቲዩቡን ጨምሮ ሲዘግበው አደረ። የዛን ዕለት በርካታ እናቶች ናቸው የተደፈሩት በአሸባሪው ኃይል። በርካታ አባቶች ናቸው ተንበርከኩ ተብለው የተገረፉት፣ ክብራቸው የተዋረደው ቆቦ ላይ፣ ሮቢት ላይ በርካታ ህጻናት ናቸው የተደፈሩት። ይሄ በነገራችን ላይ በሰው ደም ወይም ደግሞ በህዝብ ቁስል እንጨት እንደ መስደድ ነው የሚቆጠረው። እኔ የማምነው እንደዛ ነው። በዛ ልክ ነው መገለጽ መቻል ያለበት። እንደ ትናንት እነ ታደሰ ወረደ መግለጫ ሰጠው፣ እነ ታደሰ ወረደ ተደመሰሱ፣ አምስት የህወሓት ጀኔራሎችን ወይም ደግሞ የአሸባሪ ኃይሎችን ጠርተው ተደመሰሱ ብለው እነ ናትናኤል መኮንን ይዘግባሉ። እውነት የሚናገሩ የሚዘግቡ ወይም ደግሞ መሬት ላይ ያለው የሚናገሩ እነ ጎበዜ ሲሳይን ደግሞ በማህበራዊ ድረገጻቸው መጥተው ቆሻሻ እያሉ የሚሳደቡ ሞራል ያላቸው ግለሰቦች ናቸው እነዚህ። ይሄ የሆነው ያው ጊዜ ዳኛ ነው ይባላል። ጊዜ ያነገሳቸው ናቸው። እንደዚሁ እንደ ብልጽግና መንግስት ነግሰዋል። እነሱም የማህበራዊ ሚዲያ ተከፋይ ናቸው። ቤተ መንግስት ለእነሱ ሁሉም ነገር ክፍት ነው። መረጃም ጠይቀው እምቢ አይባሉም። እውነትም ይሁን ሀሰት ይሰጣቸዋል። ይሄ የተፈጠረው ኢትዮጵያ ውስጥ በሚባል ማዕቀፍ ውስጥ ስላለን ማለት ነው። ዋጋ ያስከፍላል አያስከፍልም በሚለው ጉዳይ ላይ ዋጋ እያስከፍለና ነው። ምን አለኝ አንድ ከፍተኛ ወታደር አመራር ነው። አዲስ አበባ እንዳጋጣሚ ነው ጦር ግንባር ላይ የነበረ ነው። 2013 ጥቅምት 24 ላይ የተከፈተው ጦርነት ላይ በርካታ ቦታዎችን ነጻ ስናወጣ አሉ ናትናኤል መኮንን ምን ብለው ይዘግቡ ነበር አለኝ። ለምሳሌ አንድ ጦርነት ይሄን ቦታ ተቆጣጠርን የምትይ ወታደራዊ strategic ጠቀሜታ ሲኖረው ነው ወይም ደግሞ ድል የሚባለው። ስለዚህ አሁን ለተመልካቾቻችን በተለይ አዲስ አበባን የሚያውቅ ብዙ ሰው ይኖራል ብዬ አስባለሁ። በአዲስ አበባ ምክንያት ወይም ደግሞ በሱ አንድ ሰፈርን ጠርቼ እንትን ልንገርሽ፣ 4 ኪሎ አለ፣ እዚህ ጋር 5 ኪሎ አለ፣ እዚህ ጋር 6 ኪሎ አለ። በዚህ መካከል በወታደራዊ ጉዳይ ላይ 4 ኪሎን ከተቆጣጠርሽ 6 ኪሎንም ሽሮ ሜዳንም እንደተቆጣጠርሽ ነው የሚገመተው። ምክንያቱም በቅርብ ርቀት ብዙ መሳሪያዎችን መተኮስ ትችያለሽ። ስለዚህ ናትናኤል መኮንን ጠዋት 3 ሰዓት ላይ 4 ኪሎን ተቆጣጠርን ብሎ ይዘግባል አለ። ከዛ 7 ሰዓት ላይ ዜና ይፈልጋል፣ 5 ኪሎን ተቆጣጠርን ይላል አለ። ወይም ደግሞ ነገ በጠዋቱ በ3 ሰዓት ላይ ዜና ያስፈልገዋል።
ዜና ያስፈልገዋል።
ስለዚህ 6 ኪሎን ተቆጣጠርን ይላል አለ። በዚህ ውስጥ ተራራ የለም፣ ሸለቆ የለም፣ ገደል የለም። ስለዚህ ከ4 ኪሎ እስከ 6 ኪሎ ባለው አንድ ቦታ ላይ ከተቆጣጠርሽ ያንን ቦታ ጠላት አይደፍረውም፣ በከባድ መሳሪያ ታጠቂያለሽ። እነዚህ እንደዚህ እያሉ ነው የሚዘግቡት አለኝ። ግን ለምሳሌ አሁን 4 ኪሎ አለ። ከ4 ኪሎ ወደ ፒያሳ ላይ መሄድ ብትፈልጊ እንኳን ብረት ድልድይን ስትሻገሪ ከፍ ያለ ተራራ አለ። ያን ላይ ሆነው አንደኛው ኃይል የመቆጣጠር ወይም ደግሞ ብዙ እለት ውጊያ የማድረግ አቅም አለው። ወደዛም stage ሌሎች ቦታዎችም እንደዚህ በተመሳሳይ እነዚህ ሰዎች ሞራል የላቸውም፣ የፖለቲካ እውቀትም የላቸውም፣ ወታደራዊ እውቀትም የላቸውም። ተቆጣጠርን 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 ነው ማለት የሚፈልጉት። ወታደሩ ቆቦ ላይ እየደማ እኮ እነሱ መቀሌ ደርሰው ነበር ያኔ።
ይሄ የሆነው ምንድን ነው? ሀይባ ያለመኖር፣ ሁሉን ነገር ክፍት ማድረግ ዋጋ ያስከፍላል ወይ? ያው ያስከፍላል። ህዝቡን አዘናግቶ ለምሳሌ ቆቦን ተቆጣጥረናል ብሎ ሲናገር አንድ ሰው ተነስቶ ዛሬ ከአዲስ አበባ ተነስቶ ወደ ቆቦ ሊሄድ ይችላል። መንገድ ላይ የሚያወጣው cost አለ፣ ብዙ መጉላላት አለ። እነዚህን ጭምር ማሰብ ያስፈልጋል ማለት ፈልጋለሁ።
መልካም፣ በጣም አመሰግናለሁ። እኔም ልል የፈለግኩት point ኤ እነዚህ ነገሮች ግን በተለየ ሁኔታ ከመንግስት መረጃዎቹ በበቂ ሁኔታ flow ቢኖራቸው እንደዚህ አይነት ላልባሌ መረጃዎችና ስም ማጥፋቶች በአጠቃላይ ሰዎች አይጋለጡም ለማለት ነው። ከዚህ ሀሳብ ሳንወጣ አንድ እንደው በተለይ በወሎ በኩል ባለው ጉዳይ ላይ ከዚህ ቀደም በነበረው ጦርነት ቅድም አንተ የሚያነሳው ጋዜጠኛን ጨምሮ ራሳችሁ እናንተ በአካል ቦታው ላይ ተገኝታችሁ ስትዘግቡ ነበር፣ መረጃዎችን ስትሰጡ ነበር። በተለይ ጥምር ጦሩ፣ አሁን ነው ጥምር ጦር የሚል ስም ይወጣለት፣ ያኔ ግን ፋኖ ልዩ ኃይልም መከላከያውም በራሱ ሲያደርጋቸው የነበሩ ነገሮች ነበሩ። ያ ጦርነት እንግዲህ ማን በሚፈልገው መንገድ እንደተጠናቀቀ የምናውቀው ነው። ያ ህዝብ መሰረተ ልማቱ አልተመለሰለትም። እንደውም የሚገርመኝ ነገር ሁልጊዜ መሰረታዊ አገልግሎቶችና የሰብአዊ አገልግሎቶች ጥያቄ ሆነው የሚነሱት ስለ ትግራይ ህዝብ ነው። ከዛ ከቆቦ ጀምሮ እስከ ላሊበላ ድረስ ያለው ማህበረሰብ ግን በመብራት በውሃ እጦት እንደሚሰቃይ፣ ስልክ እንደማያገኝ የሚታወቅ ነገር የለም። እንደውም እንደ አጀንዳ አይቀርብም ነበረ እና ይሄ ነገሮች ሳይስተካከሉ ወደ ዳግም ጦርነት ተገብቷል። ወደ ዳግም ጦርነት ሲገባም አሁንም ጥያቄዎች እያስነሱ ነው። Smooth ያልሆኑ ነገሮች አሉ፣ አሁንም ያልተስተካከሉ፣ በማኩረፍ ውስጥ ያለ ማህበረሰብ አለ። የመጣ ይምጣ ብሎ ግን አብሮ የሚታገልም አብሮ አለ እና ይሄንን ነገር ለማስታረቅና የተሻለ ውጤት ላይ ለመድረስ እንደ ህዝብ ምን ያድርግ ህዝቡ? እንደው ያንተን እይታ እንድታጋራ ነው። መንግስትስ በተሻለ ሁኔታ ከፕሮፓጋንዳ በዘለለ በቃ በዚህ ወጣብህ ወራሪው መጣ ምናምን ከማለት ማህበረሰቡ የምር approach እንዲያደርገው ምን ማድረግ ይጠበቅበታል ብለህ ታስባለህ?
እንግዲህ ያው ህዝብ ያልደገፈው ጦርነት ያው ጦርነት አይደለም፣ ትሸነፊበታለሽ። ጦርነትን ከሚወስኑ ሶስት ጉዳዮች አንዱ አንደኛው የመንግስት tactical ና ሎጂስቲኩን አቅሙ፣ ፍላጎቱ፣ ሌሎች ነገሮች ነው። ሌላኛው ደግሞ የህዝቡ ድጋፍ ነው። ሶስተኛው ደግሞ ትልቁ ወይም ደግሞ ይሄን ጦርነቱን የሚወስነው የወታደሩ አቅም ነው። የመዋጋትና ያለመዋጋት እንዲሁም ደግሞ ለሀገሩ ታማኝ መሆን፣ ለዓላማው ለጽናቱ ታማኝ መሆን ነው። ዋናው ሶስቱ እነዚህ ናቸው። ስለዚህ በወሎ ጉዳይ ያለው ያው እየተንሸራሸረ ያለ ጉዳይ አለ። አሁንም ተወረርን የሚል ድምጽ አለ። አሁንም በመወረር ስጋት ውስጥ ሆኖ ከተማውን ለቆ የሚወጣ በርካታ ህዝብ አለ። በተለይ በላስታም፣ በሙጃም፣ በግዳን፣ በራያ፣ በቆቦ፣ በወርቄ እንዲሁም ደግሞ የሀሙሲት ምናምን የሚባሉ አካባቢዎች ላይ አካባቢ ማህበረሰብ መንግስትን ባለማመን ደረጃም አካባቢውን ለቆ እየሄደበት ሁኔታ አለ። እኔ አሁን ያን አካባቢ የወደመ መሆኑ ይታወቃል። በተለይም 256 ቢሊየን ብር በላይ ነው አማራ ክልል ላይ የወደመው በገንዘብ ደረጃ እንኳን ሲተመንና የሞራሉ የሌላውን ጉዳይ ትተን ነው። ይሄ ገንዘብ አልተመለሰለትም። ይሄ ሁሉ ኪሳራ ደርሶበታል። ዳግም ደግሞ የመጣው ወራሪ ኃይል ከዚህ በላይ ኪሳራ እንደሚያደርስ ይታወቃል። ይህን አስረግጦ መናገር ይቻላል። አሁን በተቆጣጠራቸው ቦታዎች ሁሉ እያደረሰው ያለው በደል ካምና የተለየ አይደለም። አሁንም ያ ገበሬ አካባቢውን ለቆ በጦርነት እሳት ውስጥ እየተለበለበ ይገኛል። አንድም ተሰዷን፣ ሁለትም ደግሞ ቅድም አንቺ እንዳልሽው ከዚህ ጥምር ጦር ከሚባለው ኃይል ጋር በስንቅም በትጥቅም በማገዝ ደረጃ ከቻለ መሳሪያ የታጠቀው ደግሞ ይሄን ኃይል እየተፋለመ ነው ያለው። ስለዚህ መሬቱ ጦም እያደረ ነው ያለው። ስለዚህ ይሄ መሬት ጦም ባደረ ወቅት ቀጣይ ዓመትም ልጆቹ ይራባሉ፣ እሱ ይራባል። ለ30 ዓመትና ለ40 ዓመት ያፈራው ሀብትና ንብረቱ ተጭኖ ወደ ትግራይ እየወጣ ነው። 10 ዓመት 5 ዓመት ቆጥበሽ ነው ኢትዮጵያ ውስጥ አልጋ የምትገዢው። በአንድ ቀን የሚሆን ነገር የለም። ብዙ ነገር ሰርተሽ ነው እና ያን አልጋው ተዋርዶ ክብሩ ከወደቀ፣ ሚስቱን ክብሩ ከተደፈረችበት በኋላ አልጋው ሳይቀር ወደ ትግራይ እየተጫነ ነው። ስለዚህ ይሄ ሁሉ ባለበት እውነት ጦርነት መግጠምና አለመግጠም ሌላ ጉዳይ ነው። ስለዚህ በዚህ እውነት ውስጥ ሆነን እያንዳንዱ የሚደረገው ጦርነት የህልውና ጉዳይ ነው ብሎ መታመን መቻል አለበት። እኔ አሁን ማህበረሰቡ ጥሪ የማቀርበው አዎ የብልጽግና መንግስት ክዶታል። እኔ በግልጽ መናገር እችላለሁ። የአካባቢውን ማህበረሰብ ለትግራይ ያንን ያህል በጀት ወደ ትግራይ ሲያግዝ ያውም ደግሞ ለጦርነት አገልግሎት እንደሚያውሉት እየታወቀ ወደ ትግራይ ሲጭኑት አሁንም መከላከያ ሚኒስቴርም ትናንት በፌስቡክ ገጹ አሳውቆታል። የአልሚ ምግቦችን እየተጠቀሙ ከ World Food Program በፕሮግራም መሰረት የተሰሩ ምግቦችን ሳይቀር ምሽግ ላይ አግኝቻለሁ ብሏል።
ያን ሁሉ እየተደረገላቸው ትግራይ መሰረተ ልማት የለም ይባላል። ውሸት ነው። በነገራችን ላይ ነበር። 2 ቀን 3 ቀን የጠፋው ትግራይ ውስጥ መብራት እንጂ አመቱን ሙሉ 2013 ጀምሮ እስካሁን ድረስ አለ ትግራይ ውስጥ መብራት ጠፍቶ አያውቅም። ለፕሮፓጋንዳ ስለሚጠቀሙበት ግን መብራት ጠፋብን ይላሉ። እንደውም ከትግራይ ይልቅ መብራት የጠፋበት የራያ ማህበረሰብ ነው። እንደውም ከትግራይ ይልቅ አሁንም ድረስ መብራት የሌለው እነ ደመቀ መኮንን፣ እነ ጣሂር መሀመድ ወደ ላሊበላ ሲሄዱ ጄኔሬተር የሚለኮሰው ላሊበላ ላይ ነው። የአካባቢ ማህበረሰብ ግን መብራት የለውም። እነሱ ለቱሪዝም እንቅስቃሴ ወይም ደግሞ ለራሳቸው ፕሮፓጋንዳ ሲሉ ላሊበላ ሲሄዱ ግን ነዳጁንም ጭነው አብረው ይሄዳሉ። ከዛ መልስ ግን ማህበረሰቡ በጨለማ ውስጥ ነው የሚኖረው።
ወጡ ማለት ነው ይባላል አሉ። ልክ መብራቱ ተመልሶ ሲጠፋ ሄዱ ማለት ነው ይባላል።
ሄዱ ማለት ነው እና በዚሁን ልክ ነው እየሄደ ያለው። ስለዚህ ማህበረሰቡ ያው እንደተካደ ይታወቃል፣ ህዝቡም ያውቀዋል። በብልጽግናና በህወሓት መካከል ያለን ልዩነት ምንም ነው እስከ ማለት ደርሷል። ይህን በመጠቀም ህወሓቶች እኛ ከአማራ ህዝብ ጋርና ከአፋር ህዝብ ጋር ጸብ የለንም፣ ፋኖ ሚኒሻ የተማረከ ካለ ያላሳወቀ ካለ ራሱን እያሳወቀ ነጻ መውጣት ይችላል የሚል የሚዲያ ፕሮፓጋንዳ ይዘዋል። አይቻለሁ። እነ ጌታቸውም ተናግረዋል። እነ ታደሰ ወረደም ሲናገሩ ሰምቻለሁ። ነገር ግን ቆቦ ላይ እያደረጉት ያለው ነገር ምንድን ነው ብሎ ማሰብ ያስፈልጋል። ወለህ ላይ ቅድም እንደነገርኩሽ የጨፈጨፏቸው ንጹሃኖች አማራ አይደሉም ብሎ ማሰብ ያስፈልጋል። በዛ ልክ ነው እንጂ መዘጋጀት ለሁለቱም መንበርከክ አያስፈልግም ብዬ ነው የማስበው። ምክንያቱም ሁለቱም አንድ አይነት ናቸው።
መልካም፣ እንግዲህ ምናልባት ሌላኛው ጥያቄ ጦርነቱ ከዚህ ቀደም ከነበረ ልምድ በመነሳት በተለይ በሁለቱ ጦርነቶች ላይ የአማራ መሪዎችን በብልጽግና ደረጃ እንደገና ፖለቲከኞችም ሌሎች በተቃውሞ ፖለቲካ ውስጥም በሁሉም አክቲቪዝም ውስጥም ያለው በሙሉ ጦርነቱ ላይ attention ሰጥቶ ትኩረት አድርጎ ሙሉ ለሙሉ ተሰርቶ ነበር። ከዛ በኋላ ወደ ሰላም እና ወደ ፖለቲካዊ ጉዳዮች፣ ወደ ድርድር፣ ወደ ውይይት ሲመጣ ደግሞ አልተሰራም። የአማራ ሕዝብ የመዋጋት ድል የማግኘት የምናምን ችግር የለበትም። ያ የተከፈለ ዋጋ ግን ወደ ፖለቲካዊ ጥቅም አልተቀየረም። በኋላም ድርድሩ ላይ ያየነው ነገር አማራን ወክሎ ሊደራደርም ሊነጋገርም የታቀደው ያሰበውም ቅድም አንተም እንዳልከው ከደመቀ መኮንን በላይ ማን አማራ ይምጣላችሁ ተብሎ በብልጽግና እንደሚወከል officially ተነግሮ ነበር። ያ ጥያቄዎችን ያስነሳ ነው ተመልሶ ወደ ጦርነት የተገባው። እንግዲህ ይሄ ዙር ተመልሶ ወደ ተመሳሳይ pattern የሚመጣ ከሆነ አሁንስ በአማራ ፖለቲከኞች ላይ ተስፋ ማድረግ እንችላለን? በሁለቱም በኩል፣ በተቃውሞ ጎራም በገዢው ፓርቲ በኩል ባሉ የአማራ ፖለቲከኞች ላይ ድጋሚ እንዲህ አይነት የፖለቲካና የሰላም ጥያቄዎች፣ ፖለቲካዊ ውክልናን የሚጠይቁ ጥያቄዎች ቢነሱ እድሉ አለ ወይ ብለህ ታምናለህ? ተስፋ ማድረግ ይቻላል ወይ?
እንግዲህ ያው ጠቅላይ ሚኒስትሩ የአብኑ የሕዝብ ተወካዮች ምክር ቤት አባል የሆኑት ክቡር ዶክተር ደሳለኝ ጫኔ ባነሱላቸው ጥያቄ ላይ ነው ያው ከደመቀ በላይ ሌላ አማራ የለም፣ ከዛ በተጨማሪ ደግሞ እኛንን መንግስት፣ ስለዚህ የምንደራደረውም ሁሉን ነገር የምናደርገውም እኛንን ማለታቸው የሚታወስ ነው። ከዚህ ተነስቶ ያው በብልጽግና ማዕቀፍ ውስጥ ያለ እያንዳንዱ አማራ ሚና አለው ወይ ብለሽ ብትጠይቂ እነ ዮሐንስ ቧያለው ሲባረሩ ሚና ቢኖረው ኖሮ no እምቢ ማለት ይችል ነበር። እነሱን አይቶ ነው አብዛኛው ወደ አማራ ብልጽግና ውስጥ የተቀላቀለው። ማንን አይቶ ነው ታዲያ የገባው? እነ ጸጋን አይቶ ነው የገባው? እነ ገዱን አይቶ ነው የገባው? ከዛ በፊት ማንን ያውቃል? አያውቅም እኮ። ነገር ግን እነዚህ ሰዎች ሲገፉ፣ ሲባረሩ፣ ከአየር መንገድ ሲመለሱ ያው እንግዲህ ትልቁን ለውጥ ካንቀሳቀሱ ሰዎች መካከል እነዚህ ሰዎች ስማቸው የሚነሳ ሰዎች ናቸው። እነዚህ ሰዎች እንኳን ፊት ለፊት የተጋፈጡ ሰዎች ሲባረሩ እንኳን የሆነ ነገር ሲደረጉ እንኳን እምቢ የማይል የምክር ቤት አባልና እንዲሁም ደግሞ እነሱን የሚቃወም አፋቸውን ለማዘጋት ከፍተኛ ጥረት የሚያደርግ የብልጽግና ስብስብ መሆኑ ይታወቃል። በተለይ የአማራ ብልጽግና የሞራል ቢሶች ስብስብ መሆኑን ያው አስረግጦ መናገር ይቻላል። ሞራል ቢኖራቸው ኖሮ ወለጋ ላይ ሲገደል፣ ወሎ፣ ራያ፣ ጎንደር፣ ደቡብ ጎንደር እኮ ደብረ ታቦርን ሊቆጣጠሩት ምንም እንትን አልነበራቸውም። ጎንደርም የጭና ማህበረሰብ ጭና ላይ የተደረገው የምናስታውሰው ነው። ጭና ላይ የባለገጀራዎቹ የደባርቅ ከንቲባ ሰለሞን ተዘራ ህዝቡን ባያስተባብር ኖሮ እኮ ጎንደር የማይገቡበት ምንም ምክንያት አልነበረም። ከዛ በኋላ ስትራቴጂ የሚባል ቦታ የለም፣ ምክንያቱም ሜዳ ነው። ነገር ግን እዛ ላይ መከላከያ ሰራዊቱም የደባርቅ ማህበረሰብ ዋጋ ስለከፈለ ያንን የወራሪ ኃይል በተለይም የጀኔራል ምግበን ጦር መመከት ተችሏል።
ይህን ሁሉ እየተደረገ እያዩ እንኳን no እምቢ የማይሉ፣ በተለይም ደግሞ ሞራል ቢስ መሆናቸውን የምታየው የፓርቲ ገንዘብ ተከፋፍለው ከሀገር ለመውጣት ከፍተኛ ጥረት ሲያደርጉ የነበሩ ግለሰቦች መሆናቸውን ወይም ደግሞ እነዚህ ስብስብ ይሄ ማለት መሆኑን መታወቅ መቻል አለበት። መተክል ላይ፣ ወለጋ ላይ አማራ ሲገደል እንደዚህ የሆነ ነው ስንላቸው እኮ ምንም አያመጡም የሚሉ ወይም ደግሞ ምንም አታመጡም የሚሉ በርካታ አመራሮች፣ ስራ እንስራበት የሚሉ ከፍተኛ የክልሉ ፕሬዚዳንት የነበሩበት ክልል ነው። አሁንም ቢሆን ዶክተር ይልቃል ከፋለ አንደኛ ዓመት የዝክረ ጭና የሚል ፕሮግራም ላይ ቀርበው ያው መስዋዕትነትና ያለ መስዋዕትነት ክብር አይገኝም ወይም ደግሞ ለነጻነት መስዋዕትነት መሆን ያስፈልጋል ሲሉ ነበር። ነገር ግን መስዋዕት የሚሆኑ ፋኖችን፣ መስዋዕት የሚሆኑ አካላትን ሲያሳድዱና ሲገድሉ አይደል የከረሙት ወይ መደበኛ ማለት? ስለዚህ እነዚህ ስብስቦች በዚህ ጦርነት ውስጥም ያው ግዴታ ስለሆነባቸው ወይም ደግሞ ወንበራቸው ስጋት ስለሚሆንባቸው ይሆናል እንጂ ይሄን የህወሓትን ኃይል የሚፋለሙት ወይም ደግሞ ነገ ከመጣ መጀመሪያ እኔን ሊያጠፋኝ ይችላል ብለው ስለሚያስቡ እንጂ እየታገሉ ያሉት ለህዝባቸው ክብርና ሞራል ተጨንቀው አይደለም። ለህዝባቸው ክብርና ሞራል ቢጨነቁ ኑሮ ይሄ ህወሓት የሚባለው ኃይል እስከ መጨረሻው እንዲጠፋ ይታገሉ ነበር። እስከ መጨረሻው እንዲጠፋ የማይታገሉት አንድ የአማራ ህዝብን የማስፈራሪያ የመግዣ ህወሓት የሚባል ጥረት አለ፣ እዚህኛው ላይ ብቻ ትኩረት አድርግ የሚል ፍላጎት ስላላቸው፣ ሁለት ደግሞ በስጋት ውስጥ ማህበረሰቡ እንዲኖር ይፈልጋሉ ማለት ይቻላል። ምክንያቱም ያለ ስጋት እነሱ ወንበራቸው አይቀጥልም። የኢትዮጵያ ህዝብ ምን ያምናል? ስርዓተ መንግስት ያምናል። ስርዓተ መንግስት የሚያምን ደግሞ ሌላ አሸባሪ ኃይል ከጎኑ እያለ ስርዓተ መንግስቱን ፈንቅዬ ልጣል፣ ስርዓተ መንግስቱ ይለወጥ ብሎ እንዳይንቀሳቀስ ያደርገዋል። ምክንያቱም ሌላ ስጋት፣ ትልቅ ስጋት ስላለ ማለት ነው። እና በስጋትም ውስጥና በዚህ በብልጽግናና በስጋት በአሸባሪው ኃይልና በብልጽግና መካከል ያለው ፍትጊያ የእነሱን ወንበር እንዲያስጠብቅላቸው ይሆናል። ሶስተኛ ዙር ጦርነትም ወይም ደግሞ ይሄን ያህል ኃይል እንዲቀናጅ ያደረጉትም ሰው ጦርነቱ ላይ ብቻ ትኩረት እንዲያደርግና ሌላ ሀሳብ እንዳያስብ ለማድረግ ፍላጎት ያላቸው ይመስለኛል። እና በዚህ ልክ ነው እኔ የማስበው። ምክንያቱም የአሸባሪው ኃይልም ለአማራ ህዝብ ዕዳ ነው። በተደጋጋሚ እየመጣ እያቆሰለው ነው የአፋር ህዝብና የአማራ ህዝብን። የአማራ ብልጽግና አመራሮችም በዛ ልክ ነው። እንግዲህ ወደ ፖለቲካ ፓርቲ ወይም ደግሞ ወደ ተቃዋሚ የፖለቲካ ፓርቲዎች ስትመጪ ደግሞ ሌላኛው ከፊት ያለው አብን የሚባል ድርጅት ነው። አብን የሚባል ድርጅት almost አሁን ላይ ያለ የለም የሚባል ጥያቄ ምልክት ውስጥ የሚገባ ፓርቲ ነው። አንድ አራት ሰዎች አሉ። አራቱም ለሊቀመንበርነት ነው የሚወዳደሩት። አሁን ጉባኤ ቢደረግ ራሳቸው ያውቁታል። አንተም ምክትል ሊቀመንበር ትሆናለህ፣ እኔ ሊቀመንበር እሆናለሁ፣ እንትና ሊቀመንበር ትሆናለህ፣ እንትና ሊቀመንበር ትሆናለህ ተባብለው የተፈራረጁ ሰዎች ናቸው። አብሮ ሲበሉ አብሮ ሲጠጡ ለአማራ ህዝብ መጻኢ ተስፋም ዋጋ ለመክፈል የተሰባሰቡ ልጆች ናቸው። ነገር ግን ያው ጥቅም የማያጋድል ነገር የለም። አሁንም ለጥቅም ነው አብዛኛው የሚደረገውና በዚህ ሂደትም አንዳንዱ ስራ አይችልም፣ ስራ የሚባል ነገር አይወድም። አንዳንዱ ደግሞ የአንዱን ስም አጥፍቶ የራሱን ስም ለማንገስ ከፍተኛ ጥረት ያደርጋል። በነገራችን ላይ እዚህ አብን ፓርቲ ውስጥ ስማቸው ከፍ ያለ ወይም ደግሞ አሁን ላይ በህዝብ ዘንድ ተወዳጅ የሆኑ ነገር ግን ፋኖ ይመታ ብለው ድርሰት ጽፈው ለብአዴን የሚያቀብሉ ብዙ ሰዎች እንዳሉ እናውቃለን። ያው ጊዜ ይለፍ፣ አሁን ላይ እንዲህ አይነት ነገሮች ቢነሱ ለህዝባችን ጥቅም ወይም ደግሞ ፓርቲውንም ከማትረፍ አንጻር ጥቅም የለውም ብለን ስለምናስብ እንጂ አብዛኛው ዝም ብሎ የስስት ባህሪ ያለው፣ እንደ እባብ ቆዳውን ሲገፍ ሌላ መልክ ያለው ነው። እና ፓርቲው አሁን ላይ መፍረስና ያለመፍረስ ጥያቄ ውስጥ ነው ያለው። እንደውም የአማራ ህዝብን ጥያቄ ይመልሳል አይመልስም አይደለም፣ ፓርቲው ይድናል አይድንም የሚል ነው። እንደውም እኔ ምን አስተላልፋለሁ መልእክት፣ እንደው የእኛ ሰው ካለ፣ የአማራ ሰው ካለ፣ ጎበዝ ሰው ካለ እነዚህን ልጆች ብዙ መንገድ አብረው ተራምደዋል። አንዳንዶቹ ተግባብተዋል፣ አንዳንዶቹም ሽጉጥ የተማዘዙ እንዳሉ አውቃለሁ። እና ብዙ ነገር ከመዳረሳቸው በፊት ወይም በአግባቡ ቢለዩአቸው ወይም ደግሞ ቢያስታርቋቸው ብዙ ነገር ዋጋ አንከፍል። ምክንያቱም እዛ ውስጥ ያሉት የራሳቸውን ህዝብ ሳይወክላቸው የጎጃም መሪ ነን፣ የወሎውን፣ እንደ ወሎ ተገፋን፣ እንደ ጎንደር ተገፋን፣ እንደ ሸዋ ተገፋን እያሉ ሌላም እርሾና ሌላም ቁስል ከመስደዳቸው በፊት ወይ ወንበሩን ለቀውት ወይም ደግሞ እንደዚህ ሆነው እንዲሄዱ ማድረግ፣ ሁለት ደግሞ ተግባብተው እንዲሰሩ ማድረግ ቢቻል ጥሩ ነው ማለት እችላለሁ እንጂ በዚህ ጦርነት ውስጥ ሚና አላቸው ብዬ አላስብም። ባለፈው ዓመት ያው ዘምተው እንደነበርም ሲያስተባብሩ እንደነበርም አውቃለሁ። ግን ከዛ በኋላ ፓርቲው ብልጽግና መንግስትም ለአንዳንዶቹ ስልጣን ሰጥቶ አንዳንዶቹን ስልጣን ሳይሰጥ ቀርቶ ፓርቲውን ለሁለት ከፍሎታል።
ያለው እውነት ይሄ ነው። ፓርቲው ለሁለት ተከፍሏል። ብልጽግና እያደረገ ያለው ነገር በተለይም የአማራ ሕዝብን ከመቆርቆዝና ሌላ ቀን የምንወያይበት ሊሆን ይችላል፣ ትልቅ ችግር ነው። ስለዚህ አንዳንዶቹን ያባራቸዋል፣ አንዳንዶቹ በፖለቲካ በሌሎች የተቃዋሚ ፖለቲካ ፓርቲዎች ውስጥ ሳይቀር ገብቶ ለአንዳንዶቹ ስልጣን ሰጥቶ፣ ስልጣን መስጠቱ እኮ ላይጎዳ ይችላል በአግባቡ ከተጠቀምሽበት። ርቀሽ ከምትታገይ ቀርበሽ መታገሉ ሚና አለው ብዬ አስባለሁ። ነገር ግን ከዛ በኋላ ያለው ሌሎቹ ego ዎች፣ ego የሚባል አለ ትልቅ በሽታና እሱን ቅናት የሚባለው ነገር እዛ ውስጥ ሰርጾ ስለገባ ወይም ደግሞ አንዳንዱም ከህግና መርህ አፈንጋጭ አካሄድ ነው ብሎም ስለሚያምን በዛ ልክ እንትን እያሉ አሁን እዚህ ደርሰዋልና እየተሄደበት ያለው መንገድ ልክ አይደለም። ስለዚህ እኔ ለህዝቡ ሚና አላቸው የላቸውም ብዬ ነው የማምነው አሁን ባሉበት በራሳቸው ቁመና። ስለዚህ ህዝቡ ብልጽግና ውስጥ ያሉ የብልጽግና የአማራ ብልጽግና አመራሮችም በተቃዋሚ ጎራ ያሉ የአብን አመራሮችም እንደማይጠቅሙ ታውቆ ሌላው elite የሚባል ወይም ደግሞ አማራ በሳል ሰው ካለ የት እንዳለ አይታወቅም። ያው አለ ብዬ ግን አምናለሁ እኔ ያው ሙሉ ለሙሉ ጭፍን ስላልሆንኩና ወደፊት መጥቶ የማስተባበሩ ሚና ቢወስድ ህዝቡን ከጦርነት ነጋሪትም ወይም ደግሞ ከጥይት ድምጽ፣ ህጻናቶች በነገራችን ላይ መማር እያለባቸው አሁኑ ሰዓት ነገ የአማራ ህጻናቶች አብዛኛው ምን እንደሚያስብ አታውቂም። ምክንያቱም በፈለገ ሰዓት ነው ጦርነት የሚጀምረው የህወሓት ኃይል እና ትምህርታቸው ይቋረጣል። ብዙ ነገሮች lose እየተደረገ ነው እና ሞራል እየከሰረ ነው፣ ክብር እየተዋረደ ነው። ስለዚህ በዛ ልክ ዝግጅት ቢደረግ ህዝቡ እንደ ህዝብ ራሱን ቢያወጣ ማለት ፈልጋለሁ። መሪ የለውም።
መልካም። ምናልባት ተስፋ የሚደረግበት አደረጃጀት አለው ሌላ አደረጃጀት የአማራ ህዝብ እንደው አሁን እንግዲህ በእያንዳንዱ ሁኔታ ራሱን አደራጅቶ የመጣበትን የህልውና ጥያቄ የመመለስ ግዴታ የሞራልም እንደው ተፈጥሯዊም ግዴታ ውስጥ ወድቋልና ምናልባት ተስፋ የሚደረግበት አደረጃጀት የቱ ነው ብለህ ታስባለህ?
እኔ እንግዲህ ተስፋ የሚደረግበት አደረጃጀት አሁንም አለ ብዬ አላስብም። በቅርብ ስለማውቀው የአማራ ወጣቶች ማህበርን አውቀዋለሁ፣ የአተማንም አውቀዋለሁ፣ የአማራ ተማሪዎች ማህበር፣ አብንም ያው እንደ ቅድም እንዳነሳ ነው። ሌሎች የሲቪክ ማህበራትም አሉ፣ የአማራ እንደዚህ እንደዚህ፣ የአማራ እንደዚህ እንደዚህ የሚባሉ። ነገር ግን እነዛ ማህበራት በጥብቅ ስለማይሰሩ ወይም ደግሞ ካላቸው የደሞዝ ጊዜ ማለት ምን ማለት ነው፣ ከስራቸው ጊዜ ቀንሰው ስለሆነ የሚሰሩት በዛ ልክ አይንቀሳቀሱም። በዲያስፖራውም በኩል ስታዩ ዲያስፖራውም የተመታ ነው። አብዛኛው የተመታ ነው ሲባል ማለት ነው በ ego ውስጥ ያለ ዲያስፖራ ነው ያለው። አንደኛው ማህበር ከአንደኛው ይሄዳል፣ አንደኛው አንደኛው፣ አንዳንዱ እንደውም ገንዘብ እየለመነ የራሱን ጥቅም የሚያካብት ዲያስፖራ community ነው ያለው የራሱን community ገንብቶና በዚህ ልክ እንቅስቃሴ ከተደረገ እንኳን አማራን የሚባለውን ሰፊው ማህበረሰብ ነጻ ላያወጣ ራሱን ነጻ አያወጣም ይሄ ስብስብ። ስለዚህ የተለየ አደረጃጀት ያስፈልጋል። እንደ አማራ ማሰብ፣ እንደ አማራ መከወን፣ እንደ አማራ እንቅስቃሴ የሚያደርግ ኃይል ያስፈልጋል። ዲያስፖራውም እንደ ዲያስፖራ ቅድም የተመታ ያልኩት የዲያስፖራ ክንፍ በነገራችን ላይ የተሳደደ፣ ብዙ ዋጋ የከፈለ፣ ለሀገሪቱ ሲባልም ግንቦት ሰባትን ጨምሮ ኢሳትን ጨምሮ በርካታ በኢትዮጵያ ስም የተከፈቱ ነገሮችን ያቆመ ማህበረሰብ ነው አማራ ማህበረሰብ ለኢትዮጵያዊነት ዋጋ ስለሚከፍል። በውጭ ሀገር አደረጃጀት ወይም ደግሞ ወደ ውጭ ሀገር ከተሰደደ ኢትዮጵያ ውስጥ ሰፊው ማህበረሰብ ቢታይ የአማራ ማህበረሰብ ነው። ይህ የተፈጠረው ለምንድን ነው? የሀገሪቱ ሕግ እንድትኖር አይፈቅድልሽም። እኛም ስንኖር ብዙ ዋጋ እንደምንከፍል ይታወቃል። እየከፈልንም ነው ያለ ነው እና ስለዚህ ይሄ ሀገሪቱ አማራ የሚባለውን ነገር ስለማትፈልገው በህገ መንግስት ደረጃ የሚጻፍ ስለሆነ ሰፊው ማህበረሰብ የአማራ ማህበረሰብ ደግሞ ይሄ እነሱ ክልል ብሎ ያስቀመጡታል አማራ ክልል ብሎ ከዛ ውጭም ስለሚኖር እዛ ላይ ደግሞ እንደ ሰው አስበሽ እንደ ሰው ለመኖር እንደ ኢትዮጵያ ለመኖር ስለማይፈቅድልሽ ስደት ግዴታሽ ይሆናል። በዚህ ሂደት ውስጥ አብዛኛው የተማረው ከክልል ውጭ ክልል ውስጥ ልስራ ብትይ ይሄ ብአዴን የሚባለው አያሰራሽም ድሮ በነበረው። ከክልል ውጭ ለመኖር ደግሞ አማራ ነሽ ከተባልሽ ደግሞ አዎ ካልሽ ደግሞ እዛም አትቀመጭም። ስለዚህ የተማረ የሚባለው ኃይል ውጭ ሀገር ነው ያለው። ባለሀብት የሚባልም እዚህ ሀገር ላይ ልነግድ ሲል እምቢ ተብሎ ገንዘቡን ሰብስቦ ያለውን ጥሪት ሽጦ ውጭ ሀገር ላይ በትንሽ ነገር invest አድርጎ ብዙ ያተረፈ ማህበረሰብ አለ። ብዙ ባለሀብቶችም እንዳሉ አውቃለሁ። እነዚህ ባለሀብቶች ግን ያው እዚህ ሀገር ውስጥ ያለው ነባራዊ ሁኔታ ውጭ ሀገር ላይም አለ። መሪ የላቸውም፣ የሚያስተባብራቸው የለም፣ የሚያቀናጃቸው የለም። ፈጥኖ ደራሽ ታውቂያለሽ? ወለጋ ላይ ይሄን ያህል ሰው ሞተ፣ ይሄን ያህል GoFund የሚያዋጣ ምናምን ተብሎ ለዛ ይደረሳል።
የሆነ ነገር ሲፈጠር ለዛ የፈጥኖ ደራሽ ስራ ነው የሚሰሩት። Strategic ስለሌለ strategic የሚያወጣ አብዛኛዎቹ ደግሞ የደሞዝ ጊዜ ሰራተኞች ናቸው እና በደሞዝ ከትርፍ ጊዜያቸው ነው ለአማራ የሚታገሉት። በትርፍ ጊዜ ደግሞ እየታገልሽ ይህን ሰፊውን የአማራ ማህበረሰብ በሰነድ የተጻፈበትን፣ በሰነድ የተበደለውን፣ በሰነድ እየተበደለ ያለውን፣ እንደ መንግስት ደግሞ ጥላቴ ነው ተብሎ ትናንት በነበረው ህገ መንግስት አሁንም እያስቀጠለ ባለበት ነባራዊ ሁኔታ በትርፍ ጊዜ lobbyist፣ በትርፍ ጊዜ ዲፕሎማት፣ በትርፍ ጊዜ መሪ መደራጀትም ማህበረሰቡንም እየተበደለ ያለውን ነገር እንኳን ማስረዳታችን ምንድን ነው? አንድ ጊዜ አንድ ፋኖ እያናገርኩት የሆኑ ነጮች መጡና እኛን አናገሩ። እናንተ እኮ ደፋሪ ናችሁ፣ እናንተ ገዳዮች ናችሁ አለችኝ አለ። No፣ እኛ እንደዛ አይደለንም አልኳት አለ። እና ምንድን ናችሁ? ለምሳሌ አንቺ ብትሆኝ፣ ጋዜጠኛዋን ነው፣ እናትሽ ተደፍራለች፣ ወንድምሽ ክብሩ ተዋርዷል። አንቺ ብትሆኝ ይሄ የሆነብሽ ምን ታደርጊ ነበር ስትለው እኔ ደፋሪውን አካል እጋፈጠዋለሁ፣ እስከቻልኩት አቅሜ እሞክራለሁ፣ እናቴ ተደፍራማ ዝም አልልም አለችኝ አለ። እኔም እኮ እናቴ ተደፍራብኝ ነው። ይሄ የምታየው ፋኖ የሚባለው አቶ አይደለም ወይም ደግሞ ሰርቆ ለመብላት አይደለም እየተጓዘ ያለው። እዚህ ያየሽው እያሳየንሽ ያለ ነው ሰቆቃውና በደል ያደረሰው ይሄ ኃይል ነው። ስለዚህ ይሄን ኃይል ለመጋፈጥና ክብራችን ለማስመለስ ነው እንጂ ሄደን የሰው ለመዝረፍ ወይም ደግሞ ሰውን ለማጥቃት ፍላጎትና ሱስ ስሪታችንም ያን አይፈቅድም አልኳትኝ አለ። በጣም አዝናለሁ አለች አለ። ለምንድን ነው የምታዝኘው ስላት፣ እንዴት ይሄን የሚያስረዳ ዲፕሎማት የላችሁም? ይሄ እኮ የተፈጠረው እኛ የምናውቀው ሚዲያ ላይ ነው የፋኖ የሚባለው እንጂ እኮ ፋኖ አንተ እንደ ግለሰብ ጭራቅ አድርገን ነው ስለው አለችኝ አለ። እንደውም ከሰው ያልተፈጠረ ፋኖ ሲባል ሌላ አካል፣ ግዑዝ አካል ወይም ደግሞ የተለየ አካል ነው።
Inhuman የሆነ ነገር።
Inhuman በቃ ይሄ warrior ፊልም ላይ እንደምናየው አይነት ነው የምናስበው። ስለዚህ የዲፕሎማት ችግር አለባችሁ፣ የመሪ ችግር አለባችሁ። ይህን ነገር ከቀረፋችሁ እናንተ የምታደርጉትን ትግል ሁሉም ኢትዮጵያን ይደግፉታል፣ ሁሉም ዓለም ይደግፈዋል። ስለዚህ ዓለም እንዲደግፍላችሁ ጎበዝ ዲፕሎማት ፍጠሩ ነው ያለችኝ አለ። ግን አሁን ዲፕሎማት የለም፣ lobbyist የለም፣ ሚዲያ የለም። ሚዲያው እኮ አሁን እኮ አማራ ሚዲያ ኮርፖሬሽን ነው ያለው፣ በአማራ ስም የተደራጀ በ broadcast ደረጃ የሚሰራጭ። አማራ ሚዲያ ኮርፖሬሽን እኮ የብልጽግና ሚዲያ ነው፣ የሚመሩት እነሱ ናቸው። በምን በኩል ህዝቡ እየደረሰ ያለውን ሰቆቃና በደል ያያል? ህዝብ ካልነቃ፣ ህዝብ ደግሞ መረጃ ካላገኘ ደግሞ በእንትን ውስጥ ነው የሚኖረው። ታስታውሽ ከሆነ እዚህ በፊትም ተናግሬያለሁ። ወለጋ ላይ ባለፈው 1500 አማራ ሲታረድ ሰላማዊ ሰልፍ የወጣው ዩኒቨርሲቲ ተማሪ ብቻ ነው። ለምንድን ነው የዩኒቨርሲቲ ተማሪ ብቻ የወጣው የሚለውን ጥያቄ ማንሳት ያስፈልጋል። ሁሉም የዩኒቨርሲቲ ተማሪ በአማካይ እሱ ባይኖረው እንኳን ጓደኛው እንደዚህ አይነት ስልክ አለው። ስለዚህ ወደደም ጠላም የአማራ ሞት አማራ በመሆኑ ብቻ እየተገደለ እንደሆነ እዛው ጓደኛ ፌስቡክ ጓደኛው አብዛኛው ራሱ ስለሆነ feed ያደርግለታል። ያው አዳዲስ መረጃ ፊቱ ገጽ ላይ ይወጣል። ስለዚህ ያነ ቁስል ተሰማው ማለት ነው። ያነ ቁስል ሲሰማው ምን አደረገ? በየዩኒቨርሲቲው ያለው የአማራ ተማሪዎች ተሰባስበው ሰላማዊ ሰልፍ ወጡ። አዲስ አበባ ዩኒቨርሲቲ አይተሻል፣ ባህር ዳር አይተሻል፣ ደብረ ማርቆስ፣ ደሴ፣ ሌሎች ቦታዎችም ሰላማዊ ሰልፍ እንዲደረግ ሆነ። ይሄ ሆነው ምንድን ነው? መረጃ ስላገኘ ነው። ማህበረሰቡ ደግሞ ይሄን መረጃ አግኝቶት ቢሆን ኑሮ ከዚህ በላይ ሰላማዊ ሰልፍ ይወጣ ነበር። ግን መረጃ የለም። አሚኮም ሲዘግብ የነበረው ምንድን ነው? Green Legacy ነው። አረንጓዴ ችግኝ ይሄን ያህል ችግኝ ተክላለ ምናምን። ስለዚህ መረጃ ከሌለሽ እያንዳንዱ ነገር የሚሰራው ነገር ነገ አንቺ እንደምትገደይ ሰው ካልነገረሽ ትገደያለሽ። ምክንያቱም መረጃው እጅሽ ላይ አልደረሰም ማለት ነው። ስለዚህ አማራ የትኛውን ቦታ ላይ እንደሚገደል፣ መቼ እንደሚሞት ምን ብለው ሌሎቹ ቢያቅዱ ህዝቡ ይታረዳል። ለምንድን ነው የሚታረደው? መረጃ ስለሌለው ማለት ነው። ስለዚህ መረጃ ፍሰቱን ማስተካከል ያስፈልጋል። አለበለዚያ እንደ ባቢሎን ህዝቦች ሆኖ ይቀራል። አንዱ አንዱን ያጮኋን፣ አንዱ አንዱን ይጮኋን፣ ሳይግባባ ሊቀር ይችላልና ሚዲያ ነገር ቢታሰብበት፣ የተደራጀ ሚዲያ ቢኖር ድምጽ መሆን ቢቻል። አጣዬ አንድ ቀን ተወረረ ሲባል አስራት ቴሌቪዥን በነበረበት ጊዜ እንደ proud የማደርገው በቃን የሚለውን ሰልፍ ታስታውሻዋለሽ። ከደብረ ማርቆስ እስከ ደሴ፣ ከደሴ እስከ ላሊበላ፣ ከላሊበላ እስከ ደብረ ብርሃን ነው ሰላማዊ ሰልፍ የነበረው። አዲስ አበባም ለማካሄድ ከፍተኛ ጥረት ሲደረግ ነበር። ያ የሆነው በትንሽ የጭላንጭል ሚዲያ ነው። ሁለት ሶስት ቢኖረው ግን ህዝቡ አቅም አለው፣ ፍላጎት አለው፣ መሪ መፍጠር ይፈልጋል። አደረጃጀቶችን ሲሳተፍበት እንደነበር ታስታውሻለሽ። የአማራ ወጣቶች ማህበር ሲመሰረት ብርጋዴር ጀነራል አሳምነው ጽጌ እያለ እነ ዘመነንም እነ ኮሎኔል ደመቀ ዘውዱን እነ ንግስት ይርጋንም እያስተባበረ መኪና ጭምር ሳይቀር እየሰጣቸው በሚንቀሳቀሱበት ጊዜ፣ ቅርንጫፎችን እያሰፋ በነበረበት ጊዜ አደረጃጀቱን ለመደገፍ የነበረው የህዝብ ማዕበል ታስታውሻለሽ። ደብረ ማርቆስ ላይ ያን ሁሉ ዝግጅት ሲደረግ ሰፊ ማህበረሰብ የተሳተፈው፣ ደሴ፣ ሌሎች ቦታዎች ላይ ያው መጨረሻ ላይ ችግር የተፈጠረው ኬሚሴ ላይ እንመሰረታለን በሚለው ፖለቲካ በእነ አብይና በነ አሳምነው እንቅስቃሴ የነበረው ግለትና ያንን ደግሞ የተቃራኒ የፖለቲካ ፓርቲዎች ወይም ደግሞ የተቃዋሚ የፖለቲካ ፓርቲዎች ያጦዙበት መንገድ ስህተት ስለነበር ብዙ ኪሳራ ደርሷል።
መልካም፣ በጣም አመሰግናለሁ። አንድ ሌላ ጥያቄ ከዚሁ ከአማራው ጭፍጨፋ ጋር በተያያዘ ሰሞኑን የምናየው ነገር of course ሰዎች በአማራነታቸው ምክንያት በተለያዩ የኦሮሚያ ክልል ቦታዎች ላይ ሲጨፈጨፉ ነበር። የቅርብ ጊዜ ትውስታችን ነው፣ እስካሁንም አልለቀቀንም። ከዛ ከሞት የተረፉትም በየቦታው ተበትነው ነው ያሉት። ሰሞኑን ጋብ ያለ ይመስላል፣ ግን በተቃራኒው ደግሞ የምንሰማው ነገር በተለያዩ ሚዲያዎች እየወጡ ያሉ ፋኖ ደግሞ ጨፍጭፎናል ነው፣ የኦሮሞን ሕዝብ እየጨፈጨፈ ነው፣ እየበደለ ነው የሚል ሌላ rhetoric መጥቷል። አይተሃቸዋል እነሱን ነገሮች? ምን ተሰማ? እንዴት አየኸው እሱን ጉዳይ?
አይቼዋለሁ። እንደ ጋዜጠኛ መረጃዎችን ለማሰባሰብ ጥረት አድርጌያለሁ። የሰማኋቸው መረጃዎች አሉ፣ የዳሰስኳቸው እውነቶች አሉ። ይሄ ነገር ከመፈጠሩ በፊትም ቀድሞ እንግዲህ ሚዲያ ላይ ነው አንዳንዱ የሰማውና ከዛ በፊት ግን ከ2 ወር ከ3 ወር በፊት እንደዚህ አይነት መረጃዎች ነው ያሉኝ። ማን ፈጸመው፣ እንዴት ተፈጸመ፣ ማን ነው ምን ያደረገው የምስክርነት ቃል አልሰጥም። ያው የኢትዮጵያ ሰብአዊ መብት ኮሚሽን አለ፣ ሰብአዊ መብት ጉባኤ አለ፣ እሱ ያጣራው እውነቱ ምንድን ነው የሚለውን። ግን እኔ ምንድን ነው መሰረታዊ ላይ ማውራት ያስፈልጋል ብዬ ነው የማስበው። በ1500 አማራ የሚታረድበት ሀገር ወለጋ፣ አጋምሳ ምናምን ይሄ ወለጋና አካባቢ የተለያዩ ወረዳዎች ላይ 1500 አማራ ሲታረድ ዝም ያለ አካል በምን ሞራሉ ነው አሁን ወጥቶ እንደዚህ ሆንኩ የሚለው? ለምሳሌ የመኖርና ያለመኖር ስጋት ውስጥ ገብቷል ያን አካባቢ ማህበረሰብ፣ በተለይ ሰፊው የአማራ ማህበረሰብ። ስለዚህ ራሱን እንዲከላከል መሳሪያ ሊታጠቅ ይችላል። ያንን የተፈጠረው ወይስ ጥቃት ሊያደርሱባቸው ሲሄዱ የተገደሉ የኦነግ ሸኔ አባላቶች ጥቃት ሲደርስባቸው ገለው ቢሆን ኖሮ ኦነግ ሸኔ ተብለው ስማቸውን እንሰማለን። ሲገደሉ ለምን ኦሮሞ ይሆናሉ? ሲገሉ ኦነግ ሸኔ ሲገደሉ ኦሮሞ የሚሆንበት ነገር ማብቃት መቻል አለበት። የአንዳንዱን ዝም ብሎ የማሞኘት ስራ ሚዲያ ላይ ስለተለቀቀ ብቻ ማመንም ስህተት ነው ብዬ ነው የማስበው። እና እዛ አካባቢ ላይ ያለው ማህበረሰብ ራሱን ይከላከላል፣ መከላከልም መቻል አለበት። በነገራችን ላይ ራሱን እንዲከላከልም ደመቀ መኮንን ተናግረዋል። ታስታውሽ ከሆነ ቤንሻንጉል ጉሙዝ ላይ ጥቃት በደረሰበት ጊዜ እሳቸውም እዛ ሄደው ራሱን እንዲከላከል መሳሪያ እናስታጥቃለን ብለዋል። ስለዚህ ራሱ እንዲከላከል መንግስት ሳያስታጥቀው ባለው ገንዘብና አቅም ገዝቶ የተከላከለ ማህበረሰብ ሊኖር ይችላል። የትኛውን እውነት ነው የሚለውን አሁንም የሚመለከታቸው አካላት ያጣሩ። ነገር ግን አንዳንድ ጊዜ ሞራልም ቢኖር ጥሩ ነው። የምንኖረው አንድ ሀገር ነው፣ የምንጋራው አንድ ሀገር ነው፣ የምንተዳደረው በአንድ አካል ነው። የተለየ አስተዳዳሪ የለም እና ሁሉም ነገር በእጄ ነው ብለሽ፣ ሁሉም ነገር የኔ ነው ብለሽ፣ ጊዜው አንቺ ስለሆነ ሁሉን ነገር በደሉንም በደል አድራሹንም ራስሽ እየሰራሽ ማለት ነው። ኪሳራውንም ምኑንም ለአንድ ማህበረሰብ መስጠት ግን ነውር ነው የሚሰማኝ፣ እንደዛ ነው። እና 1500 አማራ ተገሎ ምንም ያላሉ የኦሮሞ ተወላጆች በምን ሞራላቸው ነው ይሄን የማንሳት ጥያቄ ያላቸው? አንዳንድ ጊዜ ቢያስቡስ እኛ እኮ እነሱ ፖለቲከኛ አመራሮች ታሰሩ ብለን ነው የኦሮሞ ደም የኔ ደም ነው ብለን እነ በቀለ ገርባ 2008 ላይ ሰላማዊ ሰልፍ ስንወጣ የነበረው። አንድም ኢትዮጵያዊ እኮ የ1500 አማራውን ግድያ እኮ አላወገዘም። እድሉ ቢደርሰው አማራን ያርዳል ማለት ነው። በነገራችን ላይ በሌላ አነጋገር እድሉን ቢያጋጥመው እኔን ይገለኛል ማለት ነው። ስለዚህ እያንዳንዳችን የሚደርስብን በደል እኮ ዝም ብለን ትተነው ነው እንጂ ሳያመን ቀርቶ አይደለም። የምንጮህለት አካል የሚያዳምጠን ሰው ስለሌለ ነው። መዋቅሩ ምኑም ያው የገዳዮች እንትን ማህበር ስለሆነ ነው። የዛ አስተባባሪ እና እንትኑ ገዳዮች ውስጥ እጁ ቀጥታ ተሳታፊ አይሁን እንጂ እነ የአዲስ አበባ ልጅ የሚሳደቡት፣ አማራን የሚሳደቡት የህዝብ ተወካዮች ምክር ቤት አባል አንጋስታ ሳይቀር የእነ ሽመልስ አብዲሳ ቡድን ነው ብለውናል እኮ። እነሱ ሳይነግሩን እኮ እኛ እናውቅ ነበር። ገብቶሻል አይደል? ይሄን ሁሉ የሚደረሰው፣ ይሄ ሁሉ የሚፈበረከው አማራን በስጋት ውስጥ የማኖር እንቅስቃሴ ነው እየተፈጠረ ያለው። ስለዚህ ይህን ስጋት ቀልብሶ አሸንፎ መውጣት አለበት ግን ብዬ አምናለሁ። አለበዛ ትልቅ ስጋት ነው። ዛሬ ነው አሁን እንግዲህ ይህን እያወራን ያለው፣ ነገ ምን እንደሚፈጠር አይታወቅም።
ሌላው እንደው ካነሳኸው አይቀር አብሬ እንድታየው የምፈልገው ሁለቱም አካላት በጣም የአማራ ተቆርቋሪ ሆነው የሚናገሩት ነገሮች አሉ። ቅድምም አንተ ለማንሳት ሞክረህ ነበረ። የእነ ታደሰ ወረደም እነ ጌታቸው ረዳም በተለያዩ ንግግራቸው በእርግጥ ከዚህ ቀደም ሂሳብ እናወራርዳለንም ሲሉ የነበረው አማራ የሚለውን ቃል ሳይሆን የሚጠቀሙት አማራ elite ነው። አሁን ደግሞ በቀጥታ ከአማራ ሕዝብ ጋር ምንም አይነት ጦርነት የለብንም፣ እንደውም የተዋጉት ሊዋጉ የመጡት እንግዲህ ፋኖም በቅድም አንተ ባነሳኸው በጋዜጠኞች ዘንድ ያለው አመለካከት እንዲፈጠር ከሆነበት አንዱ ፕሮፓጋንዳው ነው። ፋኖን እንደ ጭራቅ፣ እንደ ወራሪ፣ እንደ ደፋሪ፣ እንደ ዘራፊ እያደረጉ የተሰራው ፕሮፓጋንዳ እንዳለ ሆኖ አሁን ግን ፋኖም ሆነ ሚሊሻ ቢዋጋን ቢማረክ እንኳን አሳልፈን መልሰን እንሰጣለን ራሳቸውን ፋኖ ነኝ ብለው ከገለጹ ወይም ሚሊሻ ነኝ የሚል የምንዋጋው ከነሱ ጋር አይደለም የሚል ፕሮፓጋንዳ ሰርተዋል። በተለይ እኔ እንደውም እስከ ዛሬ ህወሓት እንዲህ አይነት ፕሮፓጋንዳም ሰርቶ የሚያውቅ አይመስለኝም። በሌላ በኩል ደግሞ ብልጽግናዎች አማራ ህዝብ እንዳትረሳው በሚል መልኩ ፋናን ጨምሮ በተለያዩ ሚዲያዎች እንዲህ ብሏችሁ ነበር፣ እንዲህ ብሏችሁ ነበር እየተባለ እንደዚህ አይነት እንትኖችን documentary የሚመስሉ ነገሮችን ሁሉ እንዳትረሱት ብለው ሽሚያ ላይ ናቸው። የአማራ ህዝብ ይሄንን መጓተት እንዴት ይረዳው? እንዴት ተረዳኸው አንተስ?
እኔ እንደ አንድ አማራ ወይም ደግሞ ጥቃቱ ሰለባ እንደሆነ አንድ ሰው ያው የእነዛኞቹ ያው ቀልድ ነው። የህወሓቶቹን ከቁብ አልቆጥረው። ምክንያቱም አሁን እየሰማሁት ያለ መረጃ አለ፣ እንደ ጋዜጠኛ ቦታው ላይ እየደረሰኝ ያሉ አዳዲስ መረጃዎች አሉ። ስለዚህ ሚዲያ ፕሮፓጋንዳ የዘለለ ሚና የላቸውም ብዬ ነው የማምነው። ግን ያስነወረኝ የዚህኛው ድርጊት ነው። በተለይ ብልጽግና የሚመራው የፋናም በዩ ኢቲቪም በዩ ሌሎቹ ሚዲያዎች በእነሱ ሰዎች እንደሚመራ ይታወቃል። ከተወጋው ከተደፈረው የተደፈረ ሰው እንዴት ይረሳዋል? መደፈሩ ልጁ የተገደለችበት ሰው እንዴት ይረሳዋል? ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሎ ጌታቸው ረዳም በትግራይ ቲቪም ሆነ በድምጽ ወያኔ ከተናገረ በኋላ ሂሳብ አወራርዶበት እንደሄደ ይታወቃል። ሂሳብ ይኖርበት አይኖርበት የሚታወቀው ሌላ ጉዳይ ሆኖ ወይም ደግሞ ጥያቄ ውስጥ የሚገባ ሆኖ በነበረበት ታሪኩ ግን በኋላ ላይ መጥተው ያንን ሁሉ ኪሳራ አክስሮበት በገንዘብ እንኳን 256 ቢሊዮን ብር ነው ያዋረዱት። እኛ ሰፈር እኮ የኔ ቤተሰቦች እኮ አንድ የ17 የ15 ዓመት ልጅ እኮ ሽማግሌውን ጠርቶ ተንበርከክ ብሎ እኮ አዋርዶታል። ከዚህ በላይ ውርደት አለ እንዴ? ክብርን እኮ ነው የተቀማሽው። አንድ ሽማግሌ አንቱ የሚባል እንደምን ዋሉ እንደምን አደሩ የሚባሉ ህዝቡም የሚሰግድለት ወይም ደግሞ የዛ አካባቢ ማህበረሰብ አክብሮ የሚጠራውን ሰው የ17 ዓመት ልጅ ና ተቀመጥና ተንበርከክ ሲለው እዚህ በላይ ውርደት ምን አለ? ይህን እንዴት ህዝቡ ይረሳል? አይረሳም እኮ። ግን የብልጽግና መሩ ፋናም በዩ ሌሎች ሚዲያዎችም ነውረኞች ናቸው። ሞራል ቢስም ስለሆኑ እንዳትረሳው ብለው ለማን ነው የሚነግሩት? ፈርተዋል ማለት ነው። በነገራችን ላይ በሌላ አነጋገር ከሆነ ከፍራቻ የሚመነጭ ወይም ደግሞ የአማራ ህዝብ በዚህ በነ ታደሰ ወረደ በይው ወይም ደግሞ በነ ጌታቸው ረዳ ፈቀላጤዎቹ በእነሱ ፕሮፓጋንዳ የሚታለሉ ይመስላቸዋል፣ እንደነሱ ይመስላቸዋል። የአማራ ህዝብ ግን እንደዛ አይደለም። ያዋረደውን ያውቃል፣ የገደለውን ያውቃል፣ የደፈረውን ያውቃል። እነሱ ግን ነገ የህወሓት ኃይል አዲስ አበባን ቢቆጣጠር ስለሚያሸረግዱ ሞራላቸው እንደዛ ስለሆነ የሚታለል ይመስላቸዋል እንደነሱ። እነሱ ይታለላሉ። በነገራችን ላይ ትናንትም ከነሱ ጋር ያ አሸባሪው የኦነግ ሸኔ ምናምን እያሉ ወይም ደግሞ የኦነግ ሰራዊት ሲሉ ነበር። አሁን ደግሞ የኦነግን ሊቀመንበር ያው የባህልና ቱሪዝም ሚኒስተር ሆነው የባህልና ቱሪዝም ሚኒስተር የሆኑት አቶ ቀጀላ መርዳሳ እያሉ ያነባሉ። ትናንትም ያው ናቸው፣ ዛሬም ያው ናቸው። ወደፊትም የህወሓት ኃይል እንደው እድል ቀንቶት ቢመጣ እንኳን፣ እድል አይቀናውም፣ የማምነው እሱን ነው። እድል ቀንቶት ቢመጣ እንኳን ጀግናው የትግራይ ሰራዊት ማለታቸው ላለማለታቸው ምንም ዋስትና የለም። ምክንያቱም ሞራል ቢስ ናቸው። ሞራል ቢስ በመሆናቸው ነው የጌታቸው ረዳን ለአማራ ህዝብ ለመናገር የሚሞክሩት። አያውቁትም እኮ እነሱ እዚህ ከተማ ላይ ነው የነበሩት። አንዳንድ እኔ በግንባር ላይ ያገኘኋቸው የፋናም የኢቲቪም የኢዜአም ጋዜጠኞች አሉ። እነሱ ያውቁታል። ይህን ስህተት እነሱ አይሳሳቱትም። ምክንያቱም ለዛ ህዝብ እንደዚህ ብሎ መንገር ከባድ እንደሆነ ያውቃሉ። ህዝቡ የነበረውን commitment ና ሲሰጥ የነበረው ምላሽ ለወያኔ ያውቁታል። አሁንም በቅርብ ርቀት ከወታደራዊ ወይም ደግሞ ከሌሎች አካላትም መረጃ ስለሚለዋወጡ የህዝቡን ስሜት ያውቁታል። ሊያኮርፍ ይችላል፣ ሊካድ ይችላል፣ ኑሮ ውድነቱ ሊያሰቃየው ይችላል። መሪዎቹ የሚሉት መሪዎቹ እየተባረሩበት እንደሆነ ሊያውቅ ይችላል። ነገር ግን በህወሓት ጉዳይ ይደራደራል ብዬ እኔ አላምንም። የአማራ ህዝብ ህወሓት በማኒፌስቶ 1968 ዓ.ም ጀምሮ የአማራ ህዝብ ጠላቴ ነው ብሎ በነበረበት የስልጣን ዘመኑም ላለፉት 40 ዓመታትም ሲበድለውና ሲያሰቃይ የነበረ ማህበረሰብ ወይም ደግሞ ኃይል እንደሆነ ያውቃል። ስለዚህ ይህን ኃይል እንዴት ነው የሚደራደረው? እንዴት ይህን ኃይል አምኖ እንቅልፍ ሊተኛ ይችላል? ይህ ኃይል እኮ ድል ከቀናው ድጋሜ የትናንቱን ታሪክ ሲኮላሹ እኮ ነው የኖሩት። ይህ ኃይል እኮ ድል በቀናው ጊዜ አማራ ክልል ራሱ በጻፈው አንዱ ክልል አንዱ ክልል ላይ ገብቶ ኃይል መምዘዝ አይችልም በሚለውን ረስቶ እኮ ኮሎኔል ደመቀ ዘውዱን ጥቅምት 5 2008 ዓመተ ምህረት ላይ፣ ሐምሌ 5 2008 ዓመተ ምህረት ላይ እኮ ይዞ ሊሄድ የነበረ ኃይል ነው። አይከኖቹን የበላ እኮ ነው። እነ ፕሮፌሰር አስራትን የገደለ መንግስት እኮ ነው። መንግስት በነበረበት ጊዜ ያን አሸባሪ ኃይል እና አሳምነው ጽጌ፣ እነ ብርጋዴር ጀነራል ተፈራ ማሞን እኮ ለምን ጥያቄ አነሳችሁ ብሎ እኮ እስር ቤት የከተተ መንግስት የነበረበት ነው። እነ ተመስገን ደሳለኝን፣ እነ እስክንድር ነጋን ለምን ስለ ፍትህ ጻፋችሁ ብለው እኮ እስር ቤት ያጎረ ነው። ይሄኛውም ያው ነው፣ ተመሳሳይ ነው። ነገር ግን ምንም ቢሆን ግን ይሄን አሸባሪ ኃይል የመቀበልና የመሸከም ጫንቃም የለውም፣ ስነ ልቦናም የለውም። የዚህ አባቱም እሱ መሆኑን ያውቃሉ። የብልጽግና አባት ህወሓት እንደሆነም ያውቃሉ። ምክንያቱም የሁሉም ነገር ደራሲና ጸሐፊ ህወሓት እንደሆነ ስለሚያምኑ ማለት ነው።
መልካም። እንደ መጨረሻ እንደው ምናልባት እንደው መነገርና መጠየቅም ስላለበት ጭምር ነው። በየትኛውም ሁኔታ ጦርነት አውዳሚ ነው። አንተም መጀመሪያ ስትጀምር በተለይ ሰሜኑን የማውደም እድሉ ሰፊ ነው፣ እየሆነም ያለው ያ ነው። ከዚህ ቀደም ካለው ላይ ነው እየተደቆሰ ያለው በሰሜን ያሉት በተለይ ሶስቱ ክልሎች አፋር፣ ትግራይና አማራ ክልል ማለት ነው። ጦርነቱ በየትኛውም ሁኔታ ቢሆን ወደ ሰላም አማራጭ የሚመጣበት እድል የለም ወይ? እነዚህ የሰላም በሮች ለአንዴና ለመጨረሻ ጊዜ ተዘግቷል ወይስ እድል አለ ብለን መናገር እንችላለን?
በዚህ ጉዳይም ያው የሰላም ጉዳይ አለ የለም፣ አለም የለም ነው የምልሽ። ምክንያቱም ያው አሁንም የኔ እጅ ላይ አይደለም ወይም ደግሞ ፖለቲካ እንትኖቹ የሚያሳዩት እንደዛ አይመስሉም። አሁን ላይ የኢትዮጵያ መከላከያ ሰራዊት ትግራይ ክልል ይገባ ነው አይገባም ነው ጥያቄው። ሰላም ድርድር ይኖራል አይኖርም አይደለም። የኢትዮጵያ መከላከያ ሰራዊት ትግራይ ክልል ላይ ገብቶ ይህን አሸባሪ ኃይል ለአንዴና ለመጨረሻ ጊዜ ያጠፋን አያጠፋም ነው የኔ ጥያቄ። ስለዚህ ከዚህ አንጻር ስናየው ብዙ ተገማች ብዙ የሚገመቱም አሉ የማይገመቱም አሉ። ሊገባ ይችላል። የትግራይ ሕዝብም እየደረሰበት ካለው መከራና ስቃይ አንጻር መከላከያ ሰራዊቱን ደግፎ ይህን አሸባሪ ኃይል ጉምቱ የፖለቲካ አመራሮቹን አሳልፎ ይሰጣል የሚል ሀሳብም አለ። ሁለተኛው ደግሞ መከላከያ ኃይሉ ከገባ በተለይም ደግሞ የፕሮፓጋንዳ ስልብ የሆነው የህወሓት ደጋፊ ያ ማህበረሰብ የመከላከያ ሰራዊቱን እንደ ትናንቱ ላይቀበለው ይችላል። የኢትዮጵያ መከላከያ ሰራዊት ከዛ ካለው ማህበረሰብ ቁጥር አንጻር ትንሽ ነው። ስለዚህ እያንዳንዱ ማህበረሰብ ጥቃት ላለመድረሱ ምንም ዋስትና የለም። ምክንያቱም ትናንት ጠቅላይ ሚኒስትሩን ጨምሮ ሲናገሩት የነበሩት እናቶች በርበሬ በጥብጠው አይናችን ላይ እንትን ይሉብና ነበር፣ በእንጀራ ምርት ለውዘው ያብሉን ነበር ሲሉ ነበር። ይሄ ነገር ተፈጥሮብናን ካሉ፣ ስለዚህ በምን ሞራል ነው፣ በምን ተማምኖ ነው እዛ ክልል የሚገባው የሚለው ነገር በጣም አስቸጋሪ ነው። ያ ካልሆነ ደንበር ላይ የሚቆሙ ከሆነስ ነው ሌላው ጥያቄ። ደንበር ላይ የሚቆሙ ከሆነ የኢትዮጵያ መከላከያ ሰራዊት ጥምር ጦር የሚባለው ይሄ ደንበር ላይ የሚቆም ከሆነ ህወሓት ምን አይነት እንቅስቃሴ ሊያደርግ ይችላል? ህወሓት በደርግ ጊዜም ደርግ የተሸነፈው የምታስታውሽው መቀሌን ለቆ ከወጣ በኋላ ነው፣ ወይም ደግሞ ትግራይ ክልል ለቆ ከወጣ በኋላ ነው። ባለፈው ዓመትም 2013 ላይ ከደብረ ሲና ከተመቱ በኋላ ተከታትሎ የጁንታው አመራሮቹንም ይሄ የህወሓት ጉጀሌ ሰራዊትንም ጭምር አጥፍቶት ቢሆን ኖሮ ቅስሙ ተሰብሮ ነበር። የዛን ጊዜ ደብረ ሲና ላይ ሲመታ ተከታትሎ እንትን ብሎት ቢሆን ኖሮ ዘንድሮ ሶስተኛ ዙር ጦርነቱን አይጀምሩትም ነበር፣ ኃይል አይኖራቸውም ነበር፣ መሳሪያቸውን ማውደም ይቻል ነበር። ስለዚህ ያን ነገር አልተደረገም። ያ ነገር ባለመደረጉ አሁን ሶስተኛ ዙር ጦርነት ተካሂዷል። ስለዚህ ህወሓት በባህሪው እዛ የጉሬ መሸሸጊያ ነገር ካገኘ ይስፋፋል። በፕሮፓጋንዳ በተለይም ደግሞ በአማርኛ ፕሮፓጋንዳ አደገኛ ስለሆነ ሌሎቹ ማህበረሰቦችንም በተለይ የጉሙዝ ታጣቂ ቡድን፣ የአገው ሰራዊት በሚል የቅማንት ከሻዕቢያ ጋር ከኦነግ ሸኔ ጋር የማይሰራ የለም። የጥፋት ኃይል ይኖርለት እንጂ እኔም እንስራ ብንለው የሆነ ነገር ካገኘ አብሮ ይሰራል። አንቺንም ካገኘሽ እንደዛ ይሰራል። ብቻ ለጥፋት ተዘጋጅለት እንጂ ከማንም ጋር የሚሰራ ኃይል ነው። ራሱ ሰይጣን ማለት ነው እንግዲህ። ስለዚህ ይሄ ሰይጣን ኃይል አጋጣሚውን ባገኘ ቁጥር ለመደራጀትና ለመንቀሳቀስ ከፍተኛ ጥረት ያደርጋል። ስለዚህ አሁን ሰራዊቱ ቢገባ ምን ምን እንከኖች ያጋጥሙታል? እንዴት መወጣት ይቻላል? ባይገባስ ምን ምን አይነት mechanism ኦችን መጠቀም እንችላለን? በሚዲያ በሌሎች በሌሎች ነገሮችን የሚለውን ያው የብልጽግና መንግስት ጦርነቱን ማጠናቀቅና ለቀጣይም አማራም ለአፋርም ለኢትዮጵያም ስጋት እንዳይሆን ከፈለገ ይሄን ኃይል ስትራቴጂዎችን ቢያቅድ ቁጭ ብሎ ከትናንቱ በተለየ እንጂ ዝም ብሎ ተኩስ አቁም ስምምነት አድርጌያለሁ ብሎ በሚዲያ መግለጫ ከመስጠት በዘለለ ማቀድና ማሰብ ያስፈልጋል። ያ ከሆነ በህዝብ ዘንድም የመታመን፣ ህዝቡንም እረፍት የመስጠት፣ ከዛ በተጨማሪ ይሄ አሸባሪ ኃይል የሚባለውን ለአንዴና ለመጨረሻ ጊዜ የማጥፋት እድል ይኖራቸዋል ብዬ አስባለሁ። መከላከያ ሰራዊቱ በነገራችን ላይ በጣም ጀግና ነው፣ እየተዋደቀ ነው። እኔ ይህን ዛሬም ነገ መሰክረዋለሁ። በርካታ የድሃ ልጆች በሀገር ስሜት ፍቅር ወደ ግንባር ወደ መከላከያ ሰራዊት እየተመሙ ነው አይቻለሁ። እዛ ውስጥ ባንዳ የወታደር አመራር አለ፣ ፖለቲካ አመራር እንዳለ ሁሉ እነሱን የሚያስመታ ወደኋላ ሽሹ፣ ወደኋላ ፈግፍጉ እያለ ማህበረሰቡ ወታደሩ ላይ ቅሬታ እንዲፈጥር የሚያደርግ አለ። ጀግና የሆኑ ደግሞ በቀደም አንድ ምርኮኛ ወታደር አይቻለሁ። የኢትዮጵያ መከላከያ ሰራዊት አባል የሆነ ኮሎኔል መኳንንት ወይም ደግሞ መኮንን የሚባል እንደሱ አይነት ደግሞ አመራሮች አሉ። ድምፀ ወያኔ ላይ፣ ትግራይ ቲቪ ላይ interview እያደረጋቸው ነው። ሌሎቹም ሊያዩት ይችላሉ። እነሱ ሚዲያንም ጭምር ያለው ምክንያቱም ምን እየተካሄደ እንደሆነ ማወቅ ስላለብን ማለት ነው። እና ምንድነው እቅዳችሁ ሲለው ጁንታውን የማጥፋት እቅድ ነው ያለን ነው የሚለው። ይህ አሸባሪ ኃይል በመጣ ጊዜ እናቶችን ደፍሯል፣ ህጻናትን ገድሏል። ይሄ ኃይል እስካለ ድረስ ኢትዮጵያ ሰላም አትሆንም ብለን ነው የምናምነው የሚል ንግግር ነው ያደረገው አንድ የተማረከ የኢትዮጵያ ጀነራል። ይህን የተናገረው በማን ነው? በድምፀ ወያኔ በትግራይ ቲቪ ነው። ይህን የሚናገሩ ጀግና ወታደሮች አሉ። ሞት አፋፍ ላይ ያንን ሲናገር አንድ የወያኔ ወታደር ግንባሩን ብሎ ሊጥለው እንደሚችል እያመነ የሚናገሩ ጀግና ወታደሮች፣ የኢትዮጵያ ወታደሮች አሉ። ያው ግን የኢትዮጵያ መከላከያ ሰራዊት ከነስሙም የመከላከል ስሙ ያው መከላከያ ነው፣ የኢትዮጵያ ሰራዊት አይደለም። ወይም ደግሞ የጦር ሰራዊት ምናምን ቢባል ጥሩ ነበር፣ ግን መከላከያ ነው። አሁንም እየተከላከለ ነው ያለው አንዳንድ ቦታ ላይ እና ወደ ማጥቃት ይሸጋገራል።
አመሰግናለሁ በጣም ሙሌ፣ ጥያቄዎቼን ጨርሻለሁ። ምናልባት ያልተነሳ ሀሳብ አለ የምትለው ካለ ግን እድሉን ልስጥ።
ያው ያልተነሳ ካለ ሌላ ቀን እናነሳለን። እኔም አመሰግናለሁ።
አመሰግናለሁ በጣም። ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።